ጉዳይ ምን ሲመጡ ራሳቸው የፓርቲው ሰዎች በቅርበት የማውቃቸውም ስለሆኑ እነ ራጁ ለማውቃቸው ሰዎች፣ እነ ቡርቃ ዝምታ እንደዚህ በኦነግ ደጋፊነት የማውቃቸው ሰዎች ነው ቅድሚያ የምሰጠው። እና እንደዚህ የእናንተ ያልሆኑ ሰዎች ካሉ፣ ምክንያቱም አሁን የኦነግ ባንዲራን አድርገህ የምትሰጠው ትንታኔ እንደ ኦነግ አቋም ነው ሰው የሚወስድብህ። ስለዚህ የእናንተ ያልሆኑ ሰዎች ወይም በተለያዩ መድረኮች ተገናኝታችሁ የደረሳችሁባቸው ሰርጎ ገቦች ካሉ የእኛ አይደሉም ብላችሁ እንትን ካላችሁ ቅድሚያው ለእናንተ ነው የምሰጠው፣ ሌላ ነገር የለውም። አማርኛ የሚናገሩ ኢትዮጵያዊ አይደለም። ሁለተኛ ኦነግ ከሚታገለው ከአጀንዳ ውጭ የምተነትን ከሆነ አየህ easily pick ያደርጉሃል ማለት ነው የኦነግ ደጋፊዎች። እሺ ሎቲ፣ ለማንኛውም ለኤኬ ለሱ ፈርነስ አንድ ጊዜ ወይ የሆነ ቀን አንድ ላይ ተገቡና የእናንተ ያልሆነበትን ምክንያት ታስረዳለህ። ከዛ የእናንተ እንዳልሆነ ካረጋገጠን በክብር ይሰናበታል ማለት ነው። Thank you ሎቲ። Tap tap አድርጉ ሁላችሁም። ክብራትና ክብራን፣ ኢትዮጵያ የህዳሴ ግድብ ግንባታን ሰርታ አጠናቃለች። ይሄ የሁላችሁም ኩራት ነው። መለስ ዜናዊ፣ ኃይለማርያም ደሳለኝ፣ አብይ አህመድ፣ ከዚህ በኋላ የሚመጣው ተፈሪ መኮንን ጃንሆይ፣ ሁሉም የኢትዮጵያ የቁርጥ ቀን ልጆች ናቸው። በዚህ ግድብ ግንባታ ማይደሰት ኢትዮጵያ ያለ ብዬ አላስብም። አሁን እንደዚህ ያሉ ግድቦች በብዛት ያስፈልጉናል። ይሄ ቀጣዩ የእናንተ የተቃዋሚ ፓርቲዎች የቤት ስራ ነው የሚሆነው። በቃ ደረታችንን የምነፋበት ጉዳይ ነው። ይሄ ካላኮራ ታዲያ የምትታገለው ለምንድን ነው? ይሄ ካላኮራ ኢትዮጵያ ኢትዮጵያ የምትለው ታዲያ ለምንድን ነው? ኢትዮጵያውያን በዚህ የተደሰታችሁ በሙሉ እንኳን ደስ ያለን። ጠላትን አንገት ያስደፋንበት ነው። አልፎም ተርፎም የሺህ ዓመት ሚስጥር ትብታቦ የተፈታበት ነው ብዬ አስባለሁ። ታስታውሱ እንደሆነ ከመመረቁ በፊት ከ8 ወር በፊት አንድ የተናገርኩት ንግግር ነበር። የኢትዮጵያ ችግር ሚስጥሩ ያለው አባይ ላይ ይመስለኛል ብዬ ነበር። ከኔ ጋር ያላችሁ ታስታውሳላችሁ። እና ይህን ንግግር coincidence ሆኖ ይሆን አላውቅም። ጠቅላይ ሚኒስትሩ ሲደግሞም ሰምቻለሁ፣ ሌሎችም ሲናገሩ ሰምቻለሁ። የኢትዮጵያውያን የሺህ ዓመታት ሚስጥር ያለው እዚህ ሐይቅ ላይ ነው፣ እዚህ ወንዝ ላይ ነው፣ አባይ ላይ ነው። ይሄ ሚስጥር ምንድን ነው? Already ተደርሶበታል። የቅብብሎሽ ውጤት ነው። እንዴት አገኛችሁት ነው ወሬው። በዛ አውድ ነው እያወራን ያለ ነው። Thank you ሎቲ። ከሎቲ ቀጥሎ I think ፎረም 711፣ ከዛ ወደ አማራ ኪላ እንሄዳለን። ከዛ ጀነራል ስሙሮ አለ፣ ፎረም አለ።
አለው ቴዲ፣ አለው አለው። ሁላችሁንም ሰላም ብያለሁ። እድል ሰጠ ስላስገባኝም አመሰግናለሁ። እኔ እንግዲህ ቴዲ ማለት እንኳን የምፈልገው ነገር አስተውለ ከሆነ በዚህ በግድቡ ዙሪያ at least እንደው ግድቡ በመሰራቱ በመርህ ደረጃ ብዙ ተቃውሞ ያለው ሰው አይመስለኝም። ለመቃወምም ያስቸግራል። ስለ እውነት እንኳንስ በኢትዮጵያ ግድብ ቀርቶ ብዙዎቻችን እንዲሁ የዱባይ ምናምን ደሴት ላይ የሚሰራ ነገር፣ የቻይና ግድብ ሁሉ ምናምን ሁሉ ያስቀናሃል። Genuinely ማለት ነው። ልዩነቱ ምን መሰለ ቴዲ፣ አሁን ግድቡን አጀንዳ ከማድረግ በፊት ግድቡ አጀንዳ እንዳይሆን ያደረገ መንግስት ነው by the way። ለምን መሰለ? Intentionally ከግድቡ በፊት አብይን ለማግነን የሄዱበት፣ መንግስቱን ለማግነን የሄዱበት ርቀት እንዳልኩ እያንዳንዱ reaction፣ ያው every action has reaction እንደሚባለው እንዳልኩ react ነው እያደረገ ያለ ሰው። ስለ ግድቡ መነጋገር እየፈለግን አሁን ቅድም በላያ ስለምባው ሁሉ ለምን ተናገራችሁ ይላል። Genuinely ለምን መሰለ? እኔ ራሱ ሰልፊ ሁሉ ያነሳ ይመስላል እኮ፣ ቅርበቱን አይቶ ሆነ ካሜራው እንባው ሁሉ በደንብ እንዲገባ ጆሮ ድረስ ካሜራ ተጠግቶ ከዛ ሁሉ ሰው ጆሮ ግንዱን ሲያነሳው እምል የሀገር መሪ ከመሆኑ አንጻር በዛ ደረጃ የሚያስለቅስ የሚያስነባ ነገርም የለውም። Genuinely ደግሞ ከግለሰቡ ተነስተን ካለቀሰ እንኳን የ personally እንደውም ሌላ ቤት ጠዋት ካለቀሰ እንኳን personally እንደው ይሄ አሁን ይሄ ሁሉ ብር ስንት ዘንባባና ምናምን መብራት ይተክል ነበር ብሎ ላለመሆኑ ማረጋገጫም የለም ቴዲ። በጣም personally አብይ በዚህ ግድብ ዙሪያ በዚህ መጠን emotional የሚያደርገው የተለየ ነገር የለም። የኢትዮጵያ ሕዝብ ይሄ ሁሉ እልቂት ሲኖር አንድ ቀን ይሄ ግድብ ይጠቀምበታል የሚባለው ሰው ሁሉ፣ እናት ሁሉ ሲፈናቀል ለዚህ የሚቀርብ emotion አሳይቶ የማያውቅ ሰው፣ ለቅሶውን ተውና ለዚህ የቀረበ emotion አሳይቶ የማያውቅን ሰውዬ ድንገት የአባይ ግድብና የኢትዮጵያ መጻኢ ዕድል ብርሃናማ ሆኖ ሲታየው emotional ሆኗል ምናምን ሲሉህ ከግድቡ አጀንዳውን ወስደው ሰውየውን ባላይ ምናምን እንድንነጋገር ያደረጉ እነሱ ናቸው። አንዳንዱ ነገር odd ነገር ስለሚያደርግ ማለት ነው ሰውየው። ሁለተኛ
Pause ላድርገውና አሪፍ ነገር ስላነሳ ጥያቄ ልጠይቅህ። More ጥያቄ ከጠየቁ more ደቂቃ ታገኛለህ፣ ችግር የለውም። አሁን ለምሳሌ ጠቅላይ ሚኒስትሩ ወደ ስልጣን በመጣበት ሰዓት ይሄ ግድብ 60 65% ተሰርቶ ነው የተቀበለው አይደለም። ልክ እንደመጣ በሰሜን ጦርነት ተከፍቷል። ከዛ በመለስ አሁን አማራ ክልል ላይ ጦርነት አለ። ኦነግም ክልል ትጥቆ ገብቷል፣ እየገባ ነው እንግዲህ የታኮሱ ነው ያሉት። ኦብነግም እንደዚሁ የመታኮስ ነገሮችን ያሳየበት ጊዜ ነው። ዜጎች የሚታገቱበት ጊዜ ላይ ነው የመጣው። በዚህ መሀል የተለያዩ ተንታኞች ግድቡ ተሽጧል፣ አጭበርብሮናል፣ ወላሂ ወላሂ ብሎ ግብፅ ሄዶ ሙሏል፣ አይመረቅም እያሉ ባለበት ይህን ሁሉ ነገር የቻለ ሰውዬ ተመርቆ ሪባን ቆርጦ የኢትዮጵያ ሕዝብ መዝሙር ሲዘመር እንኳን አይደለም የአባይ ግድብ ግንባታ ይቅርና አትሌቶቻችን እንኳን እንዲሁ ለመወዳደር የኢትዮጵያን ባንዲራ ለብሰው ወደ ስቴዲየም ሲገቡ የኢትዮጵያን ሕዝብ መዝሙር ሲሰሙ ያለቅሳሉ አይደለም? እና ከደረሰበት ውርጅብኝ ወይም ደግሞ ከደረሰበት ትችት በመነሳት ይኸው እንዲህ ያላችሁኝ ሰርቼ ያሳየኋችሁ በሚል መንፈስ አይሆንም ሊያለቅስ የቻለው?
ይሆናል እንዳልኩ። ይሄም እኮ ከሆነ ቴዲ ግብ እኮ አይደለም። አንድ መሪ በግሉ accomplish ላረገው ነገር ከማልቀስ በተጨማሪ በግሉ failure ለሚያለቅሰው ህዝብ ጭምር sympathetic ሊሆን ይገባል እኮ ነው ቴዲ። ተረድተኛል እምልህ በምታሳካው ልክ በዚህ ካለቀስክ በውድቀት ልክም የእናቶችን እንባ ሊያሳዝንህ ይገባል። At least genuine ነው ብሎ ለመውሰድ እኮ ነው እንጂ እንዳልኩ narcissist ምናምን ከሆንክ እኮ ያስለቅሳል። ተረድተኝ ነው። እኔ እኮ ለምን አለቀሰ ተደስቶ አላለቀሰምም አይደለም፣ ግን እኔ passionately ለቅሶውን እንድንጋራው at least ይሄ ሰውዬ እኮ የሚያለቅስ accomplishment ኡ በጣም ስላስደሰተው ነው። ቅድም እንዳልኩ አትሌቶቹ የሀገራቸው ባንዲራ ከፍ ብሎ ሲያለቅስ እንደተደሰቱት በግሉ ባሳካው ነገር ተደስቶ ነው ብዬ እንዳምነው በግሉ ውድቀት በሚደርሰውን ባልክም እንደው ከዚህ remotely የሚቀራረብ ነገር ሊያሳየን ይገባ ነበር። እንድንጋራው እኮ ነው የምልህ እንደ መሪ እንጂ በግሉ በማልቀሱ እኔ ከምር አንተ የምትለውን እቀበላለሁ። አብይ በውድቀቱ ለሚያልቀው ነገር አይጨነቅም፣ በሚያሳካው ነገር ልክ ግን በዚህ ደረጃ glorious ነት ይሰማዋል ብለኝ ከሆነ እግባባለሁ። ግን two way ነው ሊሆን የሚገባ። መሪ ስትሆን ቢያንስ ማስመሰል መቻል አለብህ። በዚህ ደረጃ በዚህ በግድቡ ስኬት ካለቀስክ በእናቶች እንባ ከልብህ ባይሆን እንኳ ለማስመሰል ጥረት ማድረግ ይኖርብሃል። ከዛ አንጻር passionately ደጋፊዎቹ በሚሉት ልክ ለቅሶውን ልትጋራ አትችልም። እንደውም የትኩረት ማዕከል እንዲሆን ማድረግም የለብህም። ቢያንስ ከግድቡ ቀን በኋላ ሌላ ቀን እንኳ ነው ይሄ ፎቶ ሊወጣ የሚገባ እንደ መዘከሪያ ሆኖ እንጂ ከግድቡ ጎን ለጎን አሁን ይኸውልህ በላይም ገብቶ እኮ ከገጠመው ግጥም ባልተናነሰ የአብይም በላይ ነው ክርክሩ የሆነ። ለምንድን ነው ግድቡ ላይ እንድንነጋገር የማይፈቀድልን የነበር ለአንድ ቀን እንኳ? ከዛ አንጻር ነው እንዳልኩ በዚህ መጠን አንድ ሰው ከግድቡ እኩል ከዚህ giant ግድብ እኩል የትኩረት ማዕከል ለመሆን ጥረት ማድረግ አልነበረበትም። ስራው ሊመሰክርለትም ይገባ ነበር። እንዳልኩ የዛሬ ወር የዛሬ 2 ወር ግድቡ ሲመረቅ እኮ አብቻችን አልቅሷል ብለው እኮ ያለ ልናላቅሳቸውም እንችላለን። ለመስቀል ይደርሳል፣ በዓልም ያልፋል ምናምን ተረተኝ ነው ዴዲ። ከዛ አንጻር ነው እንጂ እኔ አይደለምም አላልኩም። የውሸት ነውም ምናምንም አይደለም። እኔ ከዛ አንጻር ተረዳኝ። ሁለተኛ ነገር ቴዲ፣ አሁን አንድ ያልከው ነገር አለ by the way በጣም ኢትዮጵያ ውስጥ ያለው ነገር absurd የሚያደርግብህ ነገርና ከግድቡ ውጭ ስለ ግድቡ መነጋገር ሲገባን ስለ ግድቡ merit የኢትዮጵያ ሕዝብ ከዚህ ግድብ ሊያገኝ ስለሚገባው ጥቅም መነጋገር ሲገባን በ guest ኦቹ ላይ ስንነጋገር ነው የዋለን። ለምን መሰለ? ብርሃኑ ነጋና አረጋዊ በርሄ ለአባይ ግድብ የተዋጣ ገንዘብ በወንጀል ለህዝብ ሊመለስ ይገባል ብለው ክስ መስርተው ከዚህ ግድብ ላይ ገንዘብ ያስመለሱ ሰዎችን ጋብዘህ መለስና ስዩም መስፍንን recognize ለማድረግ መለስና ኢንጂነር ስመኘውን recognize ለማድረግ መቸገራችሁ absurd ነው በጣም። ቢያንስ ሌላው ነገር ላይ ለምደናቸዋል። ቢያንስ እዚህ ግድብ ላይ እንኳ አታምጡት በሚል ነው እኮ
በነገር ላይ የፕሮፌሰሩን ድምፅ ማሰምቻለሁ። አሜሪካ ላይ ያሰሙትን ተቃውሞ የጌታቸው ረዳንም አሰምቻለሁ። አልሰማክ ከሆነ ምናልባት።
No, አንተንማ አይኸውልህ፣ አንተ ከነሱ ትሻላለህ። ምን ለዚህ እኮ ነው ቴዲ፣ ይኸውልህ አንተ እንኳ ቢያንስ የ merit ኡ ይገባሃል። መንግስት at least እኮ ነው እያልን ያለን ቴዲ። ኢንጂነር ስመኘው ቢያንስ መለስ ፖለቲከኛ ነው፣ በተወሰነ መልኩ ተቃውሞና ድጋፍ ያለው ሰው ስለሆነ ብትሆን እንኳ genuinely ኢንጂነር ስመኘው ግን ይህ አይገባውም። ስለ እውነት የኢትዮጵያ ሕዝብ የሚታዘበኛል ማለት አለብህ። እነ ብርሃኑ ነጋን አረጋዊ በርሄ እኮ እንዳልኩ ትግርኛ ተናጋሪ ሰው ነው። እኔ ከኢንጂነር ስመኘው ይልቅ አረጋዊ በርሄ ይቀርበኛል በዘር ከሆነ ማለት ነው። ግን አረጋዊ በርሄን የሚያክል ለዚህ ግድብ ግብዝ ነው። ከዚህ ግድብ አንጻር አረጋዊ በርሄ ከታየ እዚህ አካባቢ እንዳይደርስ ለወደፊቱ ራሱ አሳ እንዳያጠምድ እንዳትቀርብ የምታደርገው ሰው ነው አረጋዊ በርሄ እንኳን እዚህ ግድብ ላይ በክብር ሊገኝ ቀርቶ ማለት ነው። እነዚህን ሰዎች ጠርተህ ይልቁንስ ጌታቸውን ጭምር ነው by the way ለዚህ ግድብ ከጌታቸው ይልቅ ደብረ ጽዮን ይቀርባል። By the way የዚህ ግድብ አስተባባሪ ኮሚቴ ሆኖ ለ5 ለ6 ዓመት ሰርቷል። ተረድተኛል። እነ ጌታቸውም ይሄ ግድብ ተሽጧል ምናምን ብለው ከዚህ ግድብ አንጻር ተቃውሞ በተናገሩት ነገር ሲጸጸቱም አታይም። እነ ብርሃኑ ነጋም ሲጸጸቱ አታይም። ስለዚህ ይሄ ግድብ እንዳይሰራ የሰሩት ሰዎች በዛኛውም ስራ አሁን ይሄ ግድብ ሲመረቅ በዚህኛው ስራቸውም equally recognize ተደርጎ ሰው እንዴት ክብር ያገኛል? ከሁለት አንዱ ስህተት መሆኑን recognize ሊያደርግ ይገባል ነው የኢትዮጵያ ሕዝብ።
መማማሪያ መሆን ስላለበት ሌላው ሰው አሁን ቴዲ ቅድም ምን እያልክ ነው? ቀጣይ ግድብ ሲሰራ እንዲህ አይነት ስህተት ሰው እንዳይሰራ መማማሪያ ሊሆን ስለሚገባው እዛ ላይ ለምንድን ነው እንድንነጋገር የምታረጉን ነው ቴዲ። አሁን ግድቡ ላይ መነጋገር ያልተቻለ ለዛ ነው። ተረድተኛል ብዬ አስባለሁ። መንግስት ከዚህ ሊማር ይገባል። ሁሉንም ነገር ስለ አብይና ስለ ስኬቱ በመነጋገር ከግድቡ አሁን እኮ ከግድቡ አብይ በለጠ። ከግድቡ ከያዘው ሐይቅ ይልቅ አብይ ያነባው እምባ ምናምን እኮ ነው ንግግር የሆነ። ተረድተኛል። እንደዛ መሆን ስላልነበረበት ነው እንጂ አብይን ሰው መቃወሙ ወይ የነ አረጋዊን የነ ብርሃኑን ነጋ መቃወም ደግሞ by extension ግድቡን እንደ መቃወም አድርገው ነው የብልጽግና ሰዎች የሚያቀርቡት። ወይ ሁሉን ነገር ትቀበሉናላችሁ ወይ ግድቡ ላይ ይሄ guest ኡ ላይ ምናምን ላይ የሆነ የግድቡ ምርቃት ላይ reservation አለ ካላችሁ ግን ግድቡን እንደጠላችሁት ነው የምንቆጥረው። የአብይንም እምባ ካልተቀበላችሁ አባይ የገደበውንም ውሃ እንዳልተቀበላችሁ እንቆጥረዋለን አይነት ነገር ነው እያሉ ያሉ። እሱ wrong ነው። Anyways ከዛ ውጭ ግን ቴዲ overall መለመድ ያለበት ነገር አባይ ግድብ እንዳልኩ የመንፈሳዊ ምናምን እንትን አይደለም። በስጋ የኢትዮጵያ ሕዝብ ሊጠቀምበት የገነባው ግድብ ስለሆነ የኢትዮጵያ ሕዝብ እንደሚጠቀም consensus ላይ መደረስ መቻል አለበት። ለምሳሌ ምንድን ነው ሰምተህ ከሆነ የኢትዮጵያ ሕዝብ የመብራት ችግሮች አሉበት። ግማሹ ሕዝብ የኢትዮጵያ ሕዝብ በጨለማ ነው የሚኖርና መጀመሪያ ይሄ ግድብ ሲገነባ ከነበረው aspiration ይልቅ ቅርብ ጊዜ propose እየተደረጉ ያሉ ነገሮች ለእናንተ መብራት ይደርሳችኋል ሳይሆን መንግስት መብራቱን ወደ ውጭ ይሸጠዋል የሚባሉ issue ዎች አሉ። ለዚህ ለ Bitcoin mining ለምናምን ነው እንጂ የሚሰጡ፣ ለኢንዱስትሪ ነው እንጂ የሚሰጡ፣ ገበሬው ምናልባት አባይ ግድብን መጀመሪያ ተስፋ ባደረገበት ልክ ቤቱ ለተወሰነ ሚሊዮን ህዝብም ሲሆን ላይገባ የሚችልበት እንዳለ ስላወቀ reservation ኖች አሉት። በተለይ ለገበሬው ማህበረሰብ ምናምን ይጨነቃለሁ የሚለው political elite reservation ኖች አሉት፣ ጥያቄዎች ስላሉት ይሄ መንግስት ምን ያህል አዲስ አበባን በመብራት እንዳንቀለቀለ አይተህ አዲስ አበባ ዙሪያ ብዙ የገጠር መሬቶች መብራት የላቸውም። ስለዚህ ይሄ መንግስት አባይ ግድብንም በዛ ደረጃ mismanage ያደርገዋል ወይ? ግድቡ በራሱ ግብ አይደለም። የኢትዮጵያ ህዝብ ይህን ግድብ ሲገነባ ከጭስ ለመላቀቅ፣ ልጆቹ በሻማ ትምህርታቸውን ከሚያነቡ በመብራት እንዲያጠኑ ለማድረግ ጭምር ስለነበር እዚህ ላይ ይሄን አባይ ግድብ mismanage እንዳያደርገው ልክ ሌላውን ነገር ሁሉ mismanage አድርጎታል እንደሚባለው ጥርጣሬ አለን፣ አናምንበትም። በዛ ደረጃ በስጋ እኛና ልጆቻችን በጣርነው ልክ እንጠቀማለን ነው የሚለውን ነገር መንግስት address ቢያደርገው ኑሮ እንደዚህ አይነት issue የሚነሳ ብዬም አላምንም። ከዛ ውጭ ሌላው ልለው የምፈልገው ነገር ምን መሰለህ፣ ታስታውስ ከነበር ቴዲ፣ እሺ ቴዲ፣ ስለዚህ አጠቃላይ ላጠቃልና እንግዲህ ሌላውን ነገር ልተውና ቅድም አንድ በላይ ያላት ነገር አለች ያሳቀችኝ። የዘረኝነትን ምናምን ከተናገረ በኋላ የአብይን እንባ literally ወስዶ የአብይን እንባ ያዞ እንባ ነው የሚሉ ሰዎች እንዳልኩ አዞ ካልሆኑ በስተቀር በላያ ገጣሚ ነኝ ምናምን ብሎ የአብይ እንባ ላይ ስንደርስ የተናገርነውን ነገር literally እንዴት እንደወሰደው አላውቅም። እንዳልኩ የዘረኝነትን ወንዝ ምናምን figuratively ተናግሮ እኛ ያዞ እንባ ስንል at least ምሳሌያዊ ንግግር ምናምን እንደሆነ በላይ consider ሊያደርግ ይገባ ነበር። በተለይ እንደዚህ አይነት ቃላቶችን እሱ ስለሚጠቀም ለማለት ነው። አመሰግናለሁ ቴዲ እድሉ ስለተሰጠኝ።
Thank you, thank you። ፎረም 711። እኔ የሚገባኝ በሀገራችን ጉዳይ ላይ
የሚያስቸግርም ቢሆን
የተለየ እይታ መራመድ አለበት። ካላየነው angle አሁን ለምሳሌ ቀደም ሲል አሁን ፎረም ያነሳው okay ግድቡ 5100 ስንት ነው? 5150 ሜጋዋት ኃይል ያመነጫል። ይሄ ኃይል ቦንድ ለገዛ ለገበሬው፣ ቤት ላለው፣ ለምስኪኖች መብራት ማድረስ አለማድረሱን መቆጣጠር ያስፈልጋል። ደርሷቸዋል ወይስ export standard ነው? ገንዘብ ያላቸው ኤክስፖርት ይደረግላቸዋል። Still ከዛ በሚገኘው ዶላርም ቢሆን ተጨማሪ ግድብ መገንባትም አንድ ነገር ነው፣ ያለውን ነገር እንደምታውቁት ነው። እና እንዲህ እንዲህ ያሉ technical ነገሮችን ማንሳት በጣም ይሄ ብልህነት ነው። Thank you። ካላየነው angle ነው እያየን ያለን ወይም ደግሞ ያሳየን። ፎረምን ላመስግንና ከፎረም ቀጥሎ I think አማራ አኪላ ነው። አኪላችን ነው፣ አኪላ ነው።
ይሰማል አይደል?
ይሰማል፣ ይሰማል።
Okay፣ ሰላም ብያለሁ ሁላችሁንም። ዛሬ እንግዲህ ከበለጸጉ ኦነጎች እስከ ገጣሚያን፣ ያው ብዙ አይነት ገጣሚያን አሉ። አዝማሪዎችም ግጥም ይገጥማሉ እንዳከፋፈሉ ማለት ነው። ለከፈለ ይገጥማሉ፣ ላልከፈለ ይሳደባሉ። ሁሉንም አይነት አይተናል በዚህ ግድብ ዙሪያና ጥሩ አሳታፊ ነው ያደረከው መድረኩን ማለት ነው ቴዲ፣ እና ጥሩም ሀሳብ የሰጡ ልጆችን ሰምቻለሁ። Anyways ትንሽ ስለ ግድቡ እንግዲህ Fact ኦችን ማስቀመጥ መልካም ነው። ግድቡ ብዙ tributary ወይም ገባሮች አሉት። ግልገል አባይ 30% ኡን አካባቢ ከጣና ተነስቶ፣ ከጣና ሃይላንዶች ተነስቶ የሚሰጥ ነው። ሌላኛው በሽሎ ነው። ይሄም East ጎጃም ውስጥ ወይም ምስራቅ ጎጃም ነው የሚገኘው። ሶስተኛው ርብ ነው። ይሄ ደግሞ ምዕራብ ጎጃም ነው የሚገኘው። አራተኛው ጉመራ ነው። ይሄም ምዕራብ ጎጃም ነው የሚገኘው። አምስተኛው መገጭ ነው። ይሄም ምዕራብ ጎጃም ነው የሚገኘው። ስድስተኛው ጀማ ነው። ወሎ፣ ደቡብ ወሎ ነው የሚገኘው። ከዛ በኋላ እነ ወንጭት፣ እነ ጉደር፣ እነ ደዴሳ ኦሮሚያ ያሉ አብዛኛው 70-80% ኡ ከቅድም ካነሷቸው ወንዞች ነው የሚነሳውና ያው እነዚህንም fact ኦች በዚሁ ማወቁ ጥሩ ነው። ሌላኛው ይሄ ግድብ እንግዲህ አባ ሰላማ፣ የመጀመሪያው ኢትዮጵያ ውስጥ የተሰራው ግድብ አባ ሰላማ ይባላል። 1935 አካባቢ የተሰራ ነው። አሁን ላይ 5150 ያለ ላይ ደርሰናል። ቀጣይ የሚመረቀው I think ኮይሻ ይመስለኛል፣ 2700 ነው። So አሁን በግድቡ ጉዳይ ትንሽ technical ነገሮችን እየነካን ለማለፍ፣ ይሄ ግድብ ባለቤቱ ኤልፓ ነው። የኤልፓ ፕሮጀክት ነው። አፄ ኃይለስላሴም ኤልፓ ድርጅት ከተመሰረተ በኋላ I think 1954 ላይ ይመስለኛል የመጀመሪያው መስሪያ ቤቱ ሲመሰረት፣ corporate መስሪያ ቤቱ የመጀመሪያ ያደረገው የአሜሪካ ድርጅት አምጥቶ ማስጠናትና አሁን ግድቡ ያለበትን ቦታ surveying ድርጅት ነው ማወቅ ነው። አሁን የተሰራበት ጉባ የሚባለው ቦታ በአፄ ኃይለስላሴ ጊዜ በአሜሪካኖች ተጠንቶ contour map ተሰርቶለት የጸደቀ ነው። ያን የጸደቀ እንግዲህ ኤልፓ ፕሮጀክቶች አሉት፣ ወይ መጪም ፕሮጀክቶች አሉት እና በራሱ time ይሰራል። I think ይሄ Renaissance dam ኡ የተጀመረበት time ትንሽ ፈጥኗል መሰራት ከነበረበት፣ ያው የግብፅን ፖለቲካ ሙቀት ታይቶ ስለተጀመረ ማለት ነው። የግድቡ ባለቤት ኤልፓ ነው። ጠቅላይ ሚኒስተር ቢሮዎች በመለስም ጊዜ፣ በኃይለ ማርያም ደሳለኝ፣ በአብይም ጊዜ ያላቸው role ከማስተባበርና አገራዊ አጀንዳ ከማድረግ የዘለለ አይደለም። እንደውም ኮሚቴ ማዋቀር ብቻ ነው። ይህም በተወካዮች ምክር ቤት ራሱ mandate የላቸውም። ዝም ብሎ ኮሚቴ ያዋቅሩ ነበር ከበላይ፣ ቅድም ደብረ ጽዮን ነበረበት እንደተባለው አይነት። ከዛ ውጪ የፖለቲካ ፕሮፓጋንዳ በመስራት ሀገራዊ ስሜት መፍጠር ነው። ከዛ በዘለለ ግን ሰምተም ከሆነ ንግድ ባንክ 90% ኡን ሸፍኗል ተብሏል። ኤልፓ ነው ያንን ብድር ከንግድ ባንክ ፈርሞ የወሰደው ማለት ነው። በድርጅት በሰራተኛ ድርጅት ደረጃ ከሳሊኒ እስከ አልታስ የሚባለው የአሜሪካና የ French ድርጅት ተርባይኖችን supply ያደረገ፣ electromechanical ስራውን የሰራው እሱ ነው። እስከሱ ድረስ ይሄ የ organization ኦች ስራ ነው። ኤልፓ ኮይሻንም ይሰራል። ሌሎችንም ከነ ጊቤ፣ ርብ፣ ሌሎችንም ብዙ ትልልቅ ጣና በለስን ሰርቷል። So በጠቅላይ ሚኒስተር ቢሮ እንደተሰራ ተደርጎ የሚወራው ነገር ስህተት ነው። ጠቅላይ ሚኒስተር ቢሮ mandate የለውም፣ በኤልፓንም አያዝም ማለት ነው። እሱን የሚያዝበትም ምንም አይነት የ office mandate የለውም ማለት ነው። እንደዚህ አይነት ትልቅ ፕሮጀክቶችን ግን ህዝባዊ ስሜት የመስጠት፣ ማህበረሰብን የማሳተፍ፣ የማስተባበር ስራ ውስጥ ይሳተፋል። አሁን ላይ እንግዲህ ያየነው ይሄ ግድብ አለቀ ሲባል I think ባለፈው እግር ኳስ ጨዋታ ነበረ። ከዚህ ግድብ በላይ የኢትዮጵያ ብሔራዊ ቡድን በረኛ የተሻለ traction ነበረው ወይም እውቅና አግኝቷል። ስለ ልጁ በጣም ተወርቷል። ከዚህ የግድቡ ምርቃት በላይ ማለት ነው። የዚህ ሰፈር ሰው ነው፣ የዚህ ሰፈር ሰው ነው እስኪባል ድረስ። ይሄ የሚያሳየው ያው እንዳልኩ የጠቅላይ ሚኒስትር ቢሮ ከዚህ ግድብ የሚያተርፈው ወይም እዚህ ግድብ ውስጥ የሚሳተፈው ሀገራዊ ማድረግ ነው። እንደዚህ አይነት ፕሮጀክቶችን is normal የ hydroelectric power project ነው። Sentimental ማድረግ፣ ማህበረሰብን ቅድም ሎቲ እንዳለው የጋራ ማድረግ ምናምን ይሄ የፖለቲካ ስራ ነው። የጠቅላይ ሚኒስትር ቢሮ ስራውም ይሄ ነው። በዚህ totally fail አድርጓል። አሁን በለቅሶ I think meme ነው ሲሰራ ያየሁት፣ ፌስቡክ ላይ ለማየት ሞክሬያለሁ፣ ትዊተር፣ የተለያየ ቦታ ሲሄድ ብዙ ሰው ችላ ብሎታል። Celebrate ግድቡ መሀል ላይ እንኳን ሆኖ ወይም የተጀመረ አካባቢ የነበረው የህዝብ ስሜት ደስታ ይልቅ ሲመረቅ ቢያንስ በእጥፍ መኖር ነበረበት። ያንን አላየም። እንዲያውም totally የብልጽግናዎች እስኪመስል ነው። ይሄ የሆነበት ምክንያት ያው ያላቸው ፖለቲካ አቅም እጅግ ደካማ በመሆኑ ህዝባዊ ማድረግ አልቻሉም። በተቻለ መጠን ድርጅታዊና ግለሰባዊ የኤልፓን፣ ኤልፓ የሚባል ድርጅት የሰራውን ግድብ ወደ ብልጽግና ፓርቲ ፕሬዚዳንት ለሆኑት ለአብይ አህመድ አሊ ለመስጠት ያደረጉት ርቀት፣ ጠቅላይ ሚኒስትሩም እንግዲህ ያው በሰዓረ ሞት ላይ እንዳየናቸው አይነት እንባ፣ ያው ፖለቲከኛ እንግዲህ ህዝብ እንዲስብ ለማድረግም እንግዲህ የደስታ የሚሆን አላቅም፣ እንባቸውን አልቅሰው ሳይቀር የማህበረሰብን ስሜት ይሄ attention seeker የሆነ move አድርገው ነበር። ብልጽግና I think ትልቅ ኪሳራ ከስሯል ብዬ አስባለሁ። ህዝባዊ ማድረግ አልቻለም።
አንድ ያልገባኝ ነገር አለ። ምናልባት ጆሮዬ ከሆነ እስኪ አጥራልኝ። በነገራችን ላይ የራሳችሁን እይታ በነፃነት የማስቀመጥ መብት አላችሁ። Just ጥያቄ እንዲብራራልኝ የምጠይቀው አሁን ህዝባዊ ማድረግ አልቻለም። ኤልፓ እና ብሔራዊ ባንክ ነው ግድቡን የሰሩት ስትል የሰማው።
አዎ፣ የእንትኑ ፕሮጀክቱ የኤልፓ ነው፣ ባለቤቱ ኤልፓ ነው። የዚህ ፕሮጀክት ኤልፓ by the way ኮይሻ የሚባል ትልቅ ግድብ እየሰራ ነው። 2700።
Okay፣ ብሔራዊ ባንክ ዋና ገዢው በሚኒስትሮች ምክር ቤት ነው የሚሾመው።
ትክክል።
ፕሬዚደንቱ ለሚኒስትሮች ምክር ቤት ነው። የሚኒስትሮች ምክር ቤት ደግሞ ሰብሳቢ prime minister ኡ ነው። በሌላ አባባል የመንግስት ተቋም ነው። ወይም ደግሞ እነዚህ እነ ኤልፓ፣ እነ መብራት ኃይል፣ እነ railway እነዚህ በመንግስት ስር ያሉ ናቸው። ስለዚህ መንግስት ከፈለገ ይህን ግድብ ልጥመም ካለ ወይም ደግሞ ብዙ ምክንያት ልደርድር ካለ መለስም አለመስራት ይችል ነበር፣ ኃይለማርያምም አለመስራት ይችል ነበር፣ አብይም አለመስራት ይችላል። ስለዚህ እንዴት ነው ይሄ አገርና ሕዝብ የሚያስተዳድር ያለው የፓርቲው የእጅ ስራ የማይሆንበት ምክንያት ለምንድን ነው?
Okay፣ መጀመሪያ የሚኒስትሮች ምክር ቤት መጠቆም እንጂ ማጽደቅ የሚችለው የህዝብ ተወካዮች ምክር ቤት ነው። Which is የኢትዮጵያ ብሔር ብሔረሰቦች
የሚኒስትሮች አሁን ባለው ሁኔታ አብላጫ ወንበር ስላገኙ የተላከላቸው
መወከል ብቻ። Technically ግን ኢትዮጵያን ወክለው የመጡ ከየወረዳው የመጡ ሰዎች ናቸው የሚያጸድቁት። ይህን ሰው appoint አድርጌያለሁ አጽድቁልኝ ማለት ይችላል። Okay, so ይሄንንም ማድረግ የሚችለው እንግዲህ የንግድ ባንክ ገዢውን ነው። በብድር ጉዳይ ግን የንግድ ባንክ ገዢው ወይም ቅድም ያልከው ሰው፣ ለምሳሌ I think በቅርብ የነበረው ማሞ ምህረቱ ነው። የማሞ ምህረቱ ውሳኔ አይደለም። የብድር የራሱ office አለው፣ department አለው። ኤልፓ ደግሞ ከንግድ ባንክ ጋር የአሁን ጊዜ ሳይሆን የረጅም ጊዜ ውል ያለው ድርጅት ነው። እዳውንም በመክፈል የሚታወቅ ነው። So ኤልፓ መመስገን አለበት። By the way እንደ ኤልፓ አይነት፣ እንደ Ethiopian Airlines አይነት፣ እንደ Ethiopian Civil Aviation አይነት፣ እንደ Ethiopian Telecommunication አይነት corporate ድርጅቶችን የገነቡልን አፄ ኃይለ ስላሴ ክብር ምስጋና ይግባቸውና ትልልቅ corporate ሰርተውልናል። እነዚህ ድርጅቶች በጣም undermine ይደረጋሉ። ለምሳሌ Ethiopian Airlines ትልቁን የ hard currency ያመጣል፣ ግን የሚመሰገኑበት እንግዲህ የፖለቲከኞች ናቸው። So ይሄ corporate ይሄንንም ሀሳብ ያመጣው ራሱ corporate ኡ ነው፣ ያስጠናውም corporate ኡ ነው። ፕሮጀክቱንም ለመገንባት ሀሳብ ለመለስ ዜናዊ ያቀረበውም corporate ኡ ነው። መለስ ዜናዊ አንድ ሰራ የሚባለው በአባይ ጉዳይ ሶስት ሌላ ከግብፅ ውጭ ያሉ ሀገራትን ሰብስቦ deal ማድረጉና ግብጾች ያላቸውን ጫና መቀነስ መቻሉ ትልቅ የፖለቲካ move ነው። Appreciate አድርገን ልናልፈው እንችላለን። ከዛ ውጭ ያለው ግን የኤልፓ ስራ ነው። ግን ፖለቲከኞች በባህሪያቸው ያው ምንድን ነው የደለበ ፈረስ ላይ ሆነው መጋለብ ደስ ስለሚላቸው ነው። So አሁን ይሄ ጉዳይ እንግዲህ እንደ አንድ ብልጽግናዎች፣ እንደ አንድ የፖለቲካ ድርጅት ህዝባዊ ለማድረግ ነበር አይደል መሄድ የነበረባቸው፣ የህዝብ እንዲሰማ። ጠቅላይ ሚኒስትሩ በጣም በሰላ መላሳቸው ወጥተው ያዋጣችሁት 10% ነው፣ ሌላውን ኤልፓ የተበደረው ነው ብሎ ህዝቡ ባለቤት እንዳልሆነ በጣም በሚያሳዝን መልኩ ነግሮታል። Sadly የንግድ ባንክም ገንዘብ ከህዝቡ የሚሰበሰብ ነው። ከኢትዮጵያ ታክስ ከምን ከምን የሚሰበሰብ ገንዘብ ነው። ይሄ ማለት እሳቸው በጣም ካላቸው ጉጉት የተነሳ በራሳቸው ስም፣ እኔ እንዲያውም Grand Renaissance Dam ወይም የህዳሴ ግድብ ከሚለው የአብይ ግድብ ተብሎ ስማቸው ሁሉ ቢጻፍላቸው ደስ በሚላቸው መልክ የኢትዮጵያን ህዝብ በቀይ ነው ያባረሩት። የኢትዮጵያ ህዝብ ደግሞ ታውቃለህ በጣም ቂመኛ ህዝብ ነው። የግድቡ ባለቤት አይደለህም፣ ያዋጣኸው 10% ነው፣ አይመለከትህም፣ እኔ ነኝ ባለቤቱ አይነት ስሜት ሲያሳዩ ይመቻችሁ ብሎ የኢትዮጵያ ህዝብ ጨዋታውን ለብልጽግናዎች ትቶት ያው እንደ ወንድሞቻችን እዚህ እንዳሉት ለገጣሚዎችና ለአሽሙረኞች ተትተዋል ማለት ነው።
ኤልፓ የግል ነው የመንግስት ነው?
Corporate ነው፣ የ corporate ነው፣ የመንግስት አይደለም።
እነዚህ በ monopoly የያዛቸው ኤልፓ፣ ምድር ባቡር፣ ኢትዮጵያ አየር መንገድ።
መንግስትም ህዝብም ያለበት ያስተዳድራቸዋል እንጂ ባለቤቱ ህዝብ ነው። የህዝብ ድርጅት ነው። Corporate ማለት
ኤልፓ ሰራው ማለት እንኳን ኤልፓ እንኳን ሰራው ቢባል okay የ executive branch
Corporate ነው፣ የመንግስት የሚባል አይደለም።
የብልጽግና ፓርቲ አይደለም። ኤልፓ ሲመሰረት ብልጽግና ፓርቲ አልታሰበም።
ብልጽግና ፓርቲ ነው። ለምሳሌ የመንግስት ተቋማቶች የሚባሉ አሉ አይደል? እስካሁን ድረስ
ብልጽግና መንግስት አይደለም። ብልጽግና የሚያስተዳድር የመንግስት
ብልጽግና መንግስት እያልኩ አይደለም። Point ኤ ምንድነው? ለምሳሌ ኢትዮጵያ አየር መንገድ አለ አይደል? ኢትዮጵያ አየር መንገድ፣ ምድር ባቡር አለ፣ ኤልፓ አለ፣ የተለያዩ mining sector ኦች አሉ። እነዚህ የህዝብ ናቸው በተለምዶ የሚባሉት። አሁን okay፣ የህዝብ ከተባሉ ለምሳሌ ኢትዮጵያ አየር መንገድ ቢሾፍቱ አካባቢ አሁን አዲስ በአይነትም በይዘትም ለየት ያለ አየር መንገድ ምንድነው አየር ማረፊያ እየገነባ ነው። ያ አሁን የህዝብ ነው አይደለም። የቦርድ ሰብሳቢዎች ይሾሙለታል፣ እያንዳንዱ ስራ ይቆጣጠራሉ። ኤልፓም እንደዚሁ initiative ወስዶ፣ ምክንያቱም engineering ኦች የተለያዩ engineering ስራዎች ስላሉ ከኤልፓ ጋር የተገናኘ ነገር ስለሆነ ጥናቱን ያያሉ፣ ቦታውን ያያሉ፣ ኤሌክትሪክ ዝርጋታውን ያያሉ። Still check and balance አለ፣ ተቆጣጣሪዎች አሉ። እነዚህ የምታያቸው በሙሉ even ኢንጂነር ስመኘው ራሱ የኤልፓ ሰራተኛ ነበሩ አይደለም መጀመሪያ ከዩኒቨርሲቲ ከወጡ በኋላ። አሁን point ኤ ምንድን ነው? ኤልፓን ቢያሰራው እንኳን ብንል የህዝብ ነው የሚባለው እና እንዴት ህዝብን ያገለለ ፕሮጀክት ነው ልትል ቻልክ ለማለት ፈልጌ ነው።
በህዝብ ተሰራ። By the way ኤልፓ client ነው። እኔ ትንሽ ለሙያውም ቀረብ ስለምል client ማለት ባለቤት ማለት ነው። የፕሮጀክቱ ባለቤት client ነው። የ client side ማለት ስመኘው በ client side ያለ ነው። ከዛ supervisor ኦች አሉ። የ supervisor by the way consultant ኡም የጣሊያን ድርጅት ነው። Contractor ኡም የጣሊያን ነው። በኋላ የቻይና ሁሉ ገብቷል። መቴክም contractor ሆኖ ገብቶ ነበር። Fail አድርጎ 2018 ወጥቷል። So ባለቤቱ client ኡ ኤልፓ ነው። አሁን
ለምሳሌ መንግስት ይህን ፕሮጀክት አልፈለግም ቢል ኤልፓ በራሱ የመስራት አቅም አለው?
ኤልፓ የራሱ እቅዶች ናቸው። መንግስት ምንም ማድረግ አይችልም።
ያጠናና ለማስፈጸም የግድ የመንግስት አካላቶች ናቸው አይደል?
አሁን ጥሩ example የሚሆነው thank
ለምሳሌ ኤልፓ አልፈለግም። አሁን ለምሳሌ ኤልፓ okay ያስጠና let's say የተጠናውም በኤልፓ አይደለም፣ ግን የኤልፓ ሰዎች አሉ። ይሄ Project X ተብሎ በነገራችን ላይ ህዳሴ ግድብ ግንባታ መጀመሪያ Project X ብለው መለስ ዜናዊ ሲያስጠኑ፣ አፄ ኃይለስላሴ ያስጠኑት አለ። አፄ ኃይለስላሴ ካስጠኑት በኋላ እንደገና revise አድርገውታል እነ መለስ ዜናዊ እና Project X ነው ያሉት። Project X ያሉት ምንድን ነው? በሚስጥር ለመያዝ ስለፈለጉ ነው። ከዛ በተለያዩ ጊዜያቶች ስም ሲሰጠው ቆይቷል። የሚሊኒየም Dam፣ GERD፣ እንዲሁም ደግሞ ህዳሴ ግድብ ግንባታ የተባለ እንደዚህ የተለያዩ ስሞችን ሲያገኝ ነበር፣ ከ security አንጻር ማለት ነው። ግን ውስጥ ለውስጥ የመንግስት ሰዎች ባለሙያዎችን መድበው ከኤልፓ ሰዎች ጋር በመሆን ማለት ነው። ዞሮ ዞሮ hydroelectric power ነው የሚያመነጨው።
የመለስ initiative ም አይደለም። እኔ በደንብ detail አውቀዋለሁ።
Okay፣ ነጥቤ no፣ ኤልፓማ እነዚህማ
ለመለስ ቢሮ ወስዶ
አይ ለመከራከር አለው። አይ በቂ ደቂቃ ስጣለሁ፣ ችግር የለውም። አንተ በደስ ባለ መንገድ ትሄዳለህ። አሁን መንግስት ለምሳሌ በወቅቱ የነበሩት መለስ ዜናዊ ወይም ደግሞ የኢህአዴግ ሊቀመንበር መለስ ዜናዊ ናቸው። ወይም ደግሞ የኢህአዴግ አባላቶች የህዳሴ ግድብ ግንባታን በዚህ ሰዓት መጀመር የለብንም ብሎ መለስ ዜናዊ no ቢል ኤልፓ yes ብሎ ሊያስቀጥል የሚችልበት አቅም አለው? አብይ አህመድ ወደ ስልጣን ከመጣ በኋላ you know what, okay፣ ከዚህ ከሰሜን ጋር የተዋጋሁኝ ነው፣ እንደገና ከኦነግ ጋር የተዋጋሁኝ ነው፣ ከፋኖ ጋር የተዋጋሁኝ ነው፣ እንደገና ይሄ የ structural adjustment plan ውስጥ ገብቻለሁ፣ ከ IMF ጋር ሁሉ ኪሳራው ስለገባሁኝ አሁን ለመስራት አቅም የለኝም ብሎ no ቢል አብይን penetrate አድርጎ ገብቶ ኤልፓዎች ይህን ግድብ ግንባታ ማስፈጸም ይችላሉ? No መሰራት አለበት ብለው ተገዳድረው የመጨረሻ ወሳኙ አካል አብይ አህመድ አይደለም ወይ? ሐቁን እናውራ ካልን ማለት ነው።
አይደለም፣ sadly አይደለም። ቢሆን ጥሩ ነበር። By the way ይሄን ለማስረዳት ቀላል የሚሆነው የ Ethiopian Airlines፣ Ethiopian Airlines ከኤርባስም ከቦይንግም አውሮፕላኖችን ይገዛል። በጣም expensive ናቸው፣ especially ኤርባሶች። በዚህ ውስጥ ከቦርዱ ውጭ ጠቅላይ ሚኒስትር ቢሮ የሚመለከተው የለም። It's huge money። ወደ corporate ኦቹም ስንመጣ፣ ወደ ኤልፓም ስንመጣ by the way ኤልፓ ነው ለመለስ ዜናዊ ቢሮ ግድቡ ከመሰራቱ 4 ዓመት በፊት ያቀረበለት። አሁን ቀጣዩ ፕሮጀክታችን ጊቤ 2ን ነው ምናምን ከመጀመራችሁ በፊት ወይ 3ን ከመጀመራችሁ በፊት በጣም ትንንሽ ነው እየሰራን ያለ ነው እና ይሄኛው ግድብ ትንሽ አለፍ ብሎ መስራት እንችላለን፣ ግን አሁን ብንሰራው ምን ይመስልሃል አሉት። ይዞት ቆየ። ከዛ በኋላ የግብፅን ጉዳይ ሳይ let's do it አላቸው እና ሲጀመር እንደው የሚገርምህ ግድቡ ሲጀመር አንተ እንዳልከው Project X ተብሎ ተጠንቷል። ተጠንቶ ሊሆን ይችላል፣ ግን ትልቅ ጥናትም አልነበረውም። ጥናቱ እንዲያውም ከስራው ጎን ለጎን ነበር። ይሄ preliminary works የሚባሉ የ site clearance ኡ ምናምን እየተሰራ ቦታ ሁሉ ለምሳሌ የደን ምንጣሮ ሲሰራ፣ ይሄ diversion ሲሰራ የደን ምንጣሮ ሌላ ቦታ ላይ ሁሉ ምንጣሮ ተሰርቷል። ያ ማለት በምንድን ነው? በድረስ ድረስ የተሰራ ነው። ጥናቱና ፕሮጀክቱ ጎን ለጎን ነው የሄዱት። መለስ ዜናዊ ያን የወሰነበት የራሱ እንግዲህ ያየው ነው፣ የ regional issue ን አይቶ ወስኗል። That's good political decision፣ የሚካድ አይደለም። ነገር ግን አሁን ማየት ያለብህ በብልጽግና መንግስት ጠቅላይ ሚኒስትር ቢሮ mandate የለው። ይህን ፕሮጀክት ትሰራለህ፣ ይህን አሰራም። ለምሳሌ ሁሉም በጀት አላቸው። By the way ሀገሪቷ የምትበጀታቸው በጀቶች አሉ። ለ energy sector ለሁሉም ለሚኒስቴር መስሪያ ቤት ይመደባል። የኢትዮጵያ ኃይልና ኢነርጂ ሚኒስቴር መስሪያ ቤት የሚመደብለት በጀት አለ። ያ በጀት ነው ወደ ኤልፓ የሚሄደው፣ ለጂኦተርማልም ለሁሉም።
ስለዚህ በዚህ ደረጃ executive branch ኡን መገዳደር የሚችሉ፣ ለምሳሌ ጠቅላይ ሚኒስትሩ ይሄ መሰራት አለበት ሲል no መሰራት አለበት የሚሉ ተቋማቶች ካሉ amazing ሀገር ነው ያለን ማለት ነው።
ምኑን አውቀውት ነው? አሁን ጠቅላይ
ግን ምንድን ነው መሰለህ፣ ለምሳሌ እኔ ማስታውሰው ኢንጂነር አዜብ የምትባል የኤልፓ ዋና ስራ አስኪያጅ ነበረች አይደል? አብይ ወደ ስልጣን ከመጣ በኋላ ካሰራቸው ሰዎች መካከል አንዷ እሷ ናት። በምን? በማጭበርበር ጉዳይ፣ በሙስና ታስታውሳላችሁ። ከስሟም ከተሳሳትኩ
ጎበዝ ኢንጂነር ነች። ያው በሙስና ሌባም ነች፣ ግን በእውቀቷ ጎበዝ የምትባል ሰው።
አንድ ማወቅ የፈለግኩት ከአብይ ወስዶ ለኤልፓ መስጠት፣ ከመለስ ወስዶ ለኤልፓ መስጠት ወይም ደግሞ ከተፈሪ መኮንን ወስዶ ለኤልፓ መስጠት ያለው ነባራዊ ሁኔታ እንደዛ አይደለም። ግን እኔ ምን ለማስተላለፍ እንደፈለግ በደንብ ስላልገባኝ ፈልጌ ነው። እስኪ በደንብ
ማስተላለፍ የፈለግኩት ምን መሰል፣ አሁን የፖለቲካው ይሄ የብልጽግና ቢሮ ስራና የኤልፓን ስራ ሰው ቀላቅሎታል። አሁን ኤልፓ ውስጥ ያሉ ለምሳሌ ሰዎች እኛ ሰው አብይ አብይ ምናምን ሲል እኔ ቁጭ ብለው የሚስቁ ነው የሚመስለኝ። Because client ናቸው። Literally word by word ሄደህ ብታነበው ፕሮጀክቱ ላይ client ይልና ኤልፓ ተብሎ ይጻፍ ባለቤት አለው። ጠቅላይ ሚኒስተሩ እውቀቱም የላቸውም። ይሄ ፕሮጀክት ይሰራ ነገ ለምሳሌ የሚሰራ ከኮይሻ በኋላ ሌላ ፕሮጀክት ነው፣ የሚያውቁት ነገር የለም። የቱን ውሃ እንገድብ፣ የቱ ምን እናድርግ፣ ምን እንበል ሀሳብ ሊያመነጩ ይችላሉ። ኤልፓ consider ላያደርጉ
እውቀት እንዲኖረውም አይጠበቅም። Because ሰውየው የ IT ሰው ነው። አሁን ኃይለማርያም ደሳለኝ ብትል civil engineering ነው የጨረሰው፣ ለሙያው ቅርበት አለው። ሁሉም እንደደረሰበት ማለት መለስ ዜናዊ ብትል ለምሳሌ medicine drop out አድርጎ ወይም ደግሞ አቁሞ ወደ ጫካ የገባ ሰው ነው። ስለ ሕክምና በደንብ ሊነግር ይችላል። ስለ ምጣኔ ሀብት በደንብ ፈትፍቶ ሊነግር ይችላል። ስለ ኤሌክትሪክ ነክ ጉዳዮች መለስ ዜናዊን ብትጠይቀው አማካሪዎቹ
Corporate ኦቹ እንደምናስባቸው አይደሉም። እነዚህ ሀገር የተሸከሙ corporate ኦች ናቸው። Strong ናቸው። የፖለቲከኞች ብዙ dare የሚያደርጓቸው አይደሉም። ሊጠቀሙ ይችላሉ። የቦርድ አባል ምናምን ዘመዶቻቸውን አስገብተው ከአመታዊ ትርፍ ላይ ሊካፈሉ ይችላሉ እንጂ ያው ለመዝረፍ ማለት ነው እንጂ ውስጥ dare ምታሬስ በጣም complicated የሆኑ corporate ኦች ናቸው። አፄ ኃይለስላሴ አንድ ትልቅ ክብር ያለኝ ዛሬ የምንኮራባቸውን የሲቪል አቪዬሽን፣ ኢትዮጵያን ኤርላይንስ፣ ኤልፓን ጨምሮ ምናምን ፈጥረዋል። አብይ አሁን የፈጠረው አንድ corporate ድርጅት አለ፣ ራሱ ግድቡን የሚቆጣጠር።
2 ደቂቃ ላኪላ፣ 2 ደቂቃ።
የግድቡ ላይ አዲስ corporate ፈጥሯል። ለግድቡ ብቻ specific የሆነ ይህን ልሰጠው ትችላለህ። So የብልጽግና ፓርቲ ልክ የኢህአዴግ ፓርቲ ያደረግ እንደነበረው ጉዳዩን ሀገራዊ ማድረግ፣ ኤልፓ ገንዘብ ሲያስፈልገው ገንዘብ የሚያገኝበትን ምንድን ኮሚቴ አቋቁሞ ማገዝ ምናምን ምናምን ነው። Okay፣ የመንግስት ስራ ይሄ ነበር። ሊያውም መብት የለውም mandate በሌለው ነው፣ ግን ጥሩ ነው ትልቅ ፕሮጀክት ስለሆነ ማለት ነው። ለራሱም ደግሞ መንግስት ፖለቲካ ስለሚያተርፍበት ኩስ ኩስ ይላል ማለት ነው። አሁን ወርቁ አይተነው ዘይት ፋብሪካቸውን ሲያስመርቁ የብልጽግናው ፕሬዚዳንት አብይ አህመድ አሊ በቦታው ተገኝቶ almost የወርቁ አይተነው ፋብሪካ የራሱ አስመስሎ እስከ ማውራት ደርሶ ነበር። ይሄ መንግስታት ፖለቲከኞች ስለሆኑ ሊያተርፉበት የሚችሉት ነው። አሁን በዚህ ግን በጣም ከመጓጓቱ የተነሳ አብይ ህዝቡን እናንተ አላዋጣችሁም፣ የላችሁበትም፣ 10% ነው ቻው አለ። ህዝቡ ደግሞ የኢትዮጵያ ህዝብ ቂመኛ ነው። ይሄ ግድብ ሲመረቅ በሱ ለቅሶ ያዞ እምባ ምናምን እያሉ ወንድሞቻችን እዚህ የአዝማሪ ግጥም ሰጪዎች ሳይቀር ልባቸው ተነክቶ አዲስ ግጥም እስኪፈጥሩ ድረስ የኢትዮጵያ ህዝብ ራሱን አግልሏል። የትም social media ሄድ፣ የትም ቦታ ሄድ፣ ኢትዮጵያ ውስጥ ጨምሮ በየከተማው መኪና ክላክስ እየተደረገ የደስታ ምናምን አልተደረገም። እንዲያውም እኔ ከሁሉም ዊሊያም ሩቶ የኬንያው ፕሬዚዳንት እጅግ ደስተኛ ነበሩ። ሲስቁ ነበር፣ ምን ሲል ነበር። አብይ ሳይቀር ከጀርባቸው ማሳጅ ሰጥቷቸዋል። እሳቸው ከብዙ ኢትዮጵያዊ በላይ ደስታ አሳይቷል። አንድ እንደ መጨረሻ ህዝቡ ብዙ ደስታውን ያልገለጸበት የሚመስለኝ ከቅድም ካነሳሁት ህዝቡ አልተሳተፈም ከሚለው ቃል ጀምሮ ይመስለኛል። አብዛኛው የከተማ ፕሮጀክቶች ለምሳሌ የእነ አዳነች አቤቤ ፕሮጀክቶች ውሃ ሲወስዳቸው ይሄ የመንገድ ዳር ፕሮጀክቶች ስላየ ግድቡ really successfully አልቋል የሆነ fail የሚያደርግ መስሎት፣ ያው ኢትዮጵያ ታውቃለህ፣ ፈርቶም ሊሆን ይችላል የ project completion efficiency ውን ለማለት ነው። Thank you.
እሺ፣ ያው ከዋና አማራዎች ጋር በጣም ረጅም ዓመት ነው የቆየሁት እና ብዙ መድረክ ሰጥቻችኋለሁ። እንደዚሁ አይደለም። እኔ ሳደምጣቸው በተለየ መንገድ ነው ማደምጣቸው። ምክንያቱም ሲመጡ ዋና አማራዎች አኪላም ሆነ ዘርዓ ያዕቆብ አንዳች ማሳካት የሚፈልጉት ነገር አላቸው ከራሳቸው perspective። እኔ የሚቆረቁረኝም የሚጎረብጠኝም ነገር የለም። መስማት ነው ያለኝ አማራጭ። ፍርድ መስጠት ያለባችሁ እናንተ ናችሁ። ግን እነሱ ሲመጡ በቃ የራሳቸው እንትን አላቸው፣ አካሄድ አላቸው። ፖለቲካቸውን ሲሰሩ እንዴት መስራት እንዳለባቸው ተነጋግረው የሚመጡ ልጆች ስለሆኑ ነው። እሺ አኪላችን ከልብ አመሰግናለሁ። ከአኪላ ቀጥሎ tap tap አድርጉ፣ tap tap አድርጉ። በነገራችን ላይ እዚህ ቲክቶክ ላይ ካሉ ከነ እንትናቸው ከነ ፖለቲካ ሀሳቢያቸው organized የሆነ እንቅስቃሴ ከሚያደርጉ ልክ እንደ ኦነግ፣ እንደ TPLF፣ እንደ ሌሎች የፖለቲካ ፓርቲዎች ዋና አማራዎች አንዱ ናቸው። ይህን credit ኣቸውን አትውሰዱባቸው። ሎጎ አላቸው፣ የራሳቸው ሎጎ አላቸው። ደጋፊዎቻቸው አኪላውን ያስቀመጠው ሎጎ አድርገው ይቀመጣሉ። በቃ no matter what አኪላ does ሁልጊዜ ይስማማሉ። ምንም ሲቃወሙ አታያቸውም። እና ዋና አማራዎች እዚህ ጋር comment ሲያደርጉ እያዩዋቸው ነው። Thank you. Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ከአኪላ ቀጥሎ ጀነራል ስሙሮ።
እሺ፣ ለዛሬ ቀን ያደረሰንን አምላክ እያመሰገንኩ ለዚህ ፕሮግራም ደግሞ ከታች ሲመጣ ቶሎ ብለህ ለጋበዝከኝ ለአንተም ክብር አለኝ፣ አመሰግናለሁ። በመቀጠል እኔ የሚያወራው በራሴ ዛቢያ ነው የሚሽከረከረው እንደ አንድ ኢትዮጵያዊ። እኔ ቅድም አንተ ብዙ ጥያቄ የድል ናፋቂ ነበርኩ፣ የታሪክ ናፋቂ። ምክንያቱም የትላንት አባቶቻችን ድል ሰርተዋል፣ ዛሬ እኔ ምን ስራ በሚለው ነው። ይህ አባይ ግድብ ብዙ ኢትዮጵያዊ የተሳተፈበት ነው። አንተ ራስህ የዛን ጊዜ ምናልባት ኮሌጅ ላይ ልትሆን ትችላለህ። ተማሪዎች በ cash ሳይሆን ስጋ የምትበሉትን ዘላችሁ ለአባይ ያዋጣችኋል። ማረሚያ ያሉ ሰዎች በሳምንት ሶስት የሚበሉትን ስጋ ዘሎ ለማረሚያ ያዋጣል። የታሰሩት ማለት ነው፣ ማረሚያ ውስጥ ያሉት። በመቀጠል እኔ የሚያየው ይሄን ግድብ ልክ እንደ ምኒልክ ትውልድ ባለድል መሆንን ባለታሪክ መሆንን ነው የሚያየው። የምኒልክ ትውልድ አድዋን አሳክቶ ይሄን እንዳይሰራ በግድ ጠምዝዞ አስፈርሞታል፣ አስፈራርቶ ያን ትውልድ የኃይለ ሥላሴ ትውልድ እንደተባለው እንትኑን አውጥቶ የት መገደብ እንዳለው ሀሳቡን አመንጭቶ መቀጠል አልቻለም። ምኒልክን ያስፈረሙት እንግሊዞች ናቸው። ለኛ ለአንተ ትውልድና ለእኔ ትውልድ ከአድዋ ድል በላይ ነው። ምክንያቱም የራሳችን ነው፣ የአንተና የኔ ድል ነው። ዛሬ እናፈርሳለን ብሎ ግብጾችንም ሌሎችንም ሳይሆን የረተነው ሌላ የፈረንጅ አገር ደግመናል። ትላንት ጣሊያንን ቀጥተን መልሰን ነጻ አውጥተናል።
ይቅርታ፣ background ሬዲዮ ወይ ሙዚቃው መቀነስ ይቻላል ወይስ ጎረቤት ነው?
እና ጣሊያንን ብቻ ሳይሆን አባቶቼ ጣሊያንን ገርፎ ነጻ ወጥቶኛል። አንተና እኔ ደግሞ እንግሊዝን ገርፈናል። እንግሊዝ ናች የዛኔ ያስፈረመችው ይሄን ውል። ዛሬ በእንግሊዝ ቤት ጥሩ ደስታ ይኖራት ገብቶሃል። በዚህ ላይ ስለ መሪ ወይም ስለ ግለሰቦች ባለፈው ሰሞን ስለ ሐውልት ስነሳ በጣም ያስቀኝ ነበር። የእከሌ ይቀመጥ የእከሌ ይቀመጥ በሚለው እና እንደ ትውልድ አንደኛ የኔ ድል ነው፣ ያንተ ድል ነው። ሁለተኛ ኢትዮጵያ አንድነትን ለማስቀጠል አንድ ያደረገን ድል ነው። በዚህ ላይ መሸማቀቅ የሚገባቸው ግድቡ ሲጀመር ለፖለቲካ አጀንዳ ነው ብለው በሚዲያ ሰላማዊ ሰልፍ የወጡ አካላት ሁሉ ነበሩ። የኢትዮጵያ ሆኖ ማለት ነው። ይሄ አካል ሊሸማቀቅ ይገባል እንጂ የሚያሸማቀን ሰውን ይሄ ድል መሆን ያለበት አንድ የሚያደርገን ድል መሆን አለበት ነው ብዬ የሚያስበው። ዓለም ያደነቀበት እኮ ነው። ትላንት የአንተ አያቶች ለአፍሪካ ዋስ ሆኗል፣ ለአፍሪካ ብርሃን ሆኗል፣ ለጥቁር። አንተ ዛሬ ለአፍሪካ ዋስ ሆኗል። አፍሪካ ከራሱ ኪስ አንስቶ እንደሚሰራ አስተምራል። ሳይበደር፣ ፈረንጅን ደጅ ሳያጠና በራሱ ኪስ፣ በራሱ technician፣ በሀገሩ ሀብት ላይ sovereign ሀገር መሆኑን ያረጋገጠበትን አሳይታል። ይሄ ትውልድ ማለት ነው። ይሄ ትውልድ፣ ይሄ ድል ለግለሰቦች የምንሰጥ አይደለም፣ ለአንድ ብሔር የምንሰጥ አይደለም። ግብጽ እኮ እየተዋጋች ያለችው ከብሔር ጋር እኮ አይደለም፣ ከሀገር ጋር ነው። ከሀገር ጋር ነው። ዛሬ መሪዎች ጭምር ተአምራዊ ነው ብለው የገለጹት የኢትዮጵያንን ጀግንነትና የኢትዮጵያንን ቁርጠኝነት እንጂ የማንም ብሔር አልጠሩም፣ የማንም መሪ ራሱ አልጠሩም። ገብቷቸዋል አይደለ? እኛ አንተም ስልጣን ብትይዝ እኔም ስልጣን ብይዝ ይሄን ግድብ ደግመነው አንሰራውም። ማብራቱን አመንጭተን ምናልባት ፋብሪካዎችን ነው አንተ የምታመጣው፣ ፋብሪካ ነው የሚታክለው energy ስለሚያስፈልግ። ይሄንም ግድብ ወደ ግለሰብ መሪ ለምን አለቀሰ ቢሉ ይሄ ለእኔ በእኔ ደረጃ እኔ አላነሳውም፣ ያስቀኛል። አንድ ፕሪሚየር ሊግ ተጫዋች እኮ ጎል አስገብቶ ያለቅሳል፣ ደጋፊውን ለማስደሰት ሆነ። ዋንጫ አንስቶ እኮ ያለቅሳል። ባሎንዶር አንስቶ እኮ ያለቅሳል። አንድ ፕሪሚየር ሊግ ይሄ national team አይደለም። National team ሊያስለቅስ ይችላል። የፕሪሚየር ሊግ ተጫዋች ዋንጫ አንስቶ በሚያለቅስበት ሀገር ላይ፣ ዓለም ላይ መሪ ለምን አለቀሰ ማለት ይሄ በፖለቲካ ፖለቲካ እንዳሸነፈን የተሸነፈ ትውልድ መሆኑ ነው በፖለቲካ የሚያሳየው። እኛ ሳንሆን ፖለቲካውን እየመራን ያለ ነው፣ ፖለቲካው ነው እየመራን ያለ። So በዚህ አስተሳሰብ የምናስብ ከሆነ we are failed generation በፖለቲካ ማለት ነው። ልንገርህ፣ በዚህ ግድብ ላይ ዛሬ በኢትዮጵያ ላይ ታጥቆ የሚንቀሳቀሱት አንተም እንደሚታውቀው አብዛኛው ወጣት ተማሪ የነበረ ነው። 2 ብር ያዋጣል። ተማሪ የነበረው በትጥቅ ትግል ውስጥ ያለው ያዋጣ ነው። ኢህአዴግ ውስጥ ዘመና እኮ ኢህአዴግ አባል ነበር፣ ያዋጣ ነው ለዚህ ግድብ። ኦሮሚያ ጫካ ውስጥ ያሉ ያዋጡት ናቸው ለዚህ ግድብ። የሁሉም አሻራ ያለበት ነው። ይሄን ግድብ ለፖለቲካ ፍጆታ ማምጣት ጥሩ አይደለም። በዚህ ግድብ ዛሬ መሪዎች የኢትዮጵያ ስም በጣም ነው ከፍ ያለ ዳግም ማለት ነው። ዳግም የዓለም አቀፍ ኒኩሌር ኤጀንሲ እኮ ለ energy መጠቀም ሲል ኒኩሌር የፈቀደበት እኮ this is not fake, bro, fake አይደለም። ቀጠላ ዛሬ እኮ ቀጥሎ ከሳምንት በኋላ የሚመረቁ ፕሮጀክቶች አሉ፣ የሚጀመሩ እንዳሉ ነው የገለጻል። ማን ነው የሚሰራው? መሪ አይደለም። አንተና እኔ ነው የምንሰራው። የመሪ አይደለም፣ የትውልድ ነው፣ የሀገር ነው፣ የህዝብ ነው። ይሄን ትተን በህብረ ብሔራዊ ፌዴራሊዝም ፖለቲካ አደረጃጀት ላይ ለ30 ዓመት የሰራ ነው የሄድንበት ሀገራዊ አንድነት ትተን ወደ ታች ወርደን የሄድንበትን ተመልሰን ሀገራዊ አንድነት እንዲኖረን፣ ጠንካራ ሀገር እንዲኖረን ቆም ብለን እንድናስብ አንድ step ወደፊት ያመጣን ድል ነው ይሄ። ዛሬ ኢትዮጵያዊ የኮራበት ነው። ኢትዮጵያ የሚባል ስም ዓለም ላይ የገነነበት ነው። ገብቶሃል? እኛ አንድ የፍቅር ትዝታ ዘፈን እኮ ሲከፈት የምናለቅስ ሰዎች ነን እኮ እኛ፣ ሰው አፍቅረን ማለት ነው። ይሄን በዚህ ልክ ማሳነስም ጥሩ አይደለም። እኔ ለመሪ ለግለሰብ መናገር አልፈልግም። በቃ ይሄ ተራው ደርሷል። መለስ ጀምሯል። ኃይለ ሥላሴ አሰቡ መለስ ጀምሯል። ኃይለ ማርያም በፋራም በአራዳም ኃይለ ማርያም እና የሱዳን ፕሬዝዳንት የግብፅ ፕሬዝዳንት ለመጀመሪያ ጊዜ ካርቱም ላይ እጅ ለእጅ ተያይዞ በአንድነት አስፈርመዋል። ኃይለ ማርያም he's the best leader for me። በመቀጠል ነፍሴ ትውጣ በስልጣን ሳይል ሰላማዊ ሽግግር አድርጓል። ይሄ ግድብ ሀገራችን ውስጥ መሪው ፓርቲ ሰላማዊ ሽግግር የፖለቲካ ሽግግርም exercise እንዲያደርግ እያደረገ ነው። ለኔ የሰሜኑ፣ የደቡቡ፣ የምስራቁ፣ የምዕራቡ በእኔ እድሜ ያላቸው ወጣቶች እኛ የራሳችን ፖለቲካ ማከም አለብን። ምክንያቱም የራሳችን ታሪክ ሰርተናል። የራሳችን ፖለቲካ ማከም አለብን። የትላንቱን ድክመቶች የስርዓት ነው። አንድ ስርዓት ደካማ ጎንና ጠንካራ ጎን አለው። ከወቅቱ ጋር አይተን እየካድን አንዱን እያጠቃን አንዱን መሄድ የለብንም። በዚህ ላይ ይሄን ፕሮግራም ታዘጋጃለህ ብዬ አስባለሁ። በ nationalism፣ በኢትዮጵያዊነት፣ በኮንክሪት ላይ የተመሰረተችን ኢትዮጵያ የሚገነባ ትውልድ እንዲቀጥል ይህን እንደምታስቀጥል ተስፋ አደርጋለሁ።
በዛሬ ፕሮግራም የሚያሳፍረን ነገር ምንም የለም፣ ምንም የለም። ለምን ልብስ አውልቆ እንኳን ቢንከባለል ድል ነው ወንድሜ፣ ድል ነው። ብዙዎች አንገት የደፉበት ነው ዛሬ። ብዙዎች ዛሬ ይሄ መብራት ሲጠናቀቁ እኮ ነው ታንዛኒያ ወደብ በነፃ ተጠቅማለች። ሱዳን እኔ ከኢትዮጵያ ጋር ያለችው፣ የመኖች እኛ ኢትዮጵያ ነን ያሉት ድላችን ነው፣ ጥንካሬያችን ነው። አንተ እንደሚተነሰው ጠንካራ ጥያቄ የእኛ ታሪክ ምንድን ነው የሚለው ምን እንስራ በምትለው እየሰራ ነው። አንተ የአንተ ትውልድ ነው የሰራው፣ የአንተ ትውልድ ነው ፋብሪካዎችን እየተከላ ያለው ማለት ነው፣ እየሰራ ነው ያለው። ስለዚህ አንድ ግለሰብ ድርጅቶችን አምጣቸው። ይሄ እኮ ልዩ የሚያደርገው ይሄን ግድብ የአፍሪካ መሪዎችን ንግግር ተመልሳቸው ልዩ የሚያደርገው በራሳችን ኪስ መስራት ነው። በራሳችን ኪስ መስራት ነው፣ መድፈር ነው።
አንዴ ቃል ጀነራል።
ለማስፈቀድ ደጅ ትሱስ ማለት ነው። ፊርማውን በራሳችን ደፍረን ጀምረን መቅደድ ነው። መለስ መጨረሻ ምርጫ ላይ ይሄን ግድብ ከመገንባቱ በፊት እኮ ምርጫውን ሲያሸንፍ እጅ ነሳችሁን ብሎ አላለቀሰም እንዴ? እጅ ነሳችሁን አላለም? ኢትዮጵያውያን እጅ ነሳችሁን ብሎ እኮ ውለታ ነው ያስቀመጠው። ብርሃኑ ነጋ ለምን ተመለሰ? ብርሃኑ እኮ ኢኮኖሚክስ ነው እኮ፣ ፕሮፌሰር ነው። አዲስ አበባን አላሸነፈም? ቅንጅት ሆኖ አዲስ አበባን ላስተዳድር ሲል ነው ታስሮ ነው ተገፍቶ ነው እኮ ቱታ ለብሶ ጫካ እንዲገባ የተደረገው። ገብቷል አይደለ? የሀሳብ ልዩነቱ ቢከበርለት የሚሄድበት ምክንያት ምንም የለም። ከኛም ከእናንተም በፊት የተማረ ምናልባት የዛኔ መሪ ለነበሩት አስተማሪ እኮ ነው እሱ የነበረው። ስለዚህ ብርሃኑን እንዴት መልሰህ ታስገባለህ የምትለው ተመለሰ። ብርሃኑ በሰላማዊ ትግል አመነ፣ ለውጡን ተቀበለ። የራሱ ፓርቲ አለው። ደሃ ሀገር ያስተማረች ግለሰብ ነው። ሀገርን እያገለገለ ነው። ስለዚህ ሁላችሁም ያው ሰኑ አመሰግናለሁ። በግለሰብ ደረጃ ባንድ ደስ ይለኛል።
Okay, thank you, thank you ጀነራል። አቀማመጣችሁ ተዘበራርቆብኛል። መብ አለ እዚህ ጋር መብረቁ ወሎ፣ ከዛ እዚህ ጋር Exodus for Ethiopia አለ። መብረቁ ይሰማል?
ይሰማል፣ ይሰማል።
አገር ቤት ስለሆንኩ ከተፈቀደልኝ።
ቶሎ ቶሎ እንዲደርሳችሁ አሁን ምንድነው 5 5 ደቂቃ አድርግና እያጠቃለልን እንሄዳለን። በዚህ ጉዳይ ላይ ድጋሚ እናወራለን በሰፊው አጀንዳ አድርገን ማለት ነው። ብሔርተኞች በጣም ወጥሯቸዋል። የእኛስ አጀንዳ እያላችሁ ነው፣ እንመጣለን። አሁን የ national team ጉዳይ ላይ ስለሆንኩ ያለሁት ወደ ብሔራዊ ሊግ እንወርዳለን። የብሔር ጉዳይ የብሔራዊ ሊግ ነው ወይም ደግሞ የፕሪሚየር ሊግ በሉት። አሁን national team ላይ ነው የተጫወትን ያለ ነው። በዚህ አውድ ነው የምናወራው። ነገ ከነገ ወዲያ ደግሞ የት ይሄዳል? የብሔር ጉዳይ ደግሞ እናወራለን። እስከዛ ብዙ አጀንዳዎች ተደራርበዋል። እየሰማኝ ነው። አጋች ታጋች ድራማዎች አሉ። እነሱን እናወራለን። ቴሌግራም ላይ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Live የምገባበትን እና የዕለቱን ዋና ዋና ዜናዎች በዛ ነው የምንጽፍላችሁ። ብዙ ነን ተሰብስበን የምንጽፈው። በተቻለ መጠን መሀል መሀል ላይም ደግሞ እናንተ ዘና ፈታ እንድትሉ እያደረግን ያለ ነው። አንዳንድ መጠይቆችን ብቻችሁን እጃችሁ አንዳንዴ ዲያስፖራዎች ረጅም ሰዓት አማርኛ ስለማይጽፉ ይረሳሉ እና እንድጽፉ ብዬ ነው መጠይቅ ማዘጋጅላችሁ። ቴሌግራም ላይ ብዙ ብዙ ጨዋታዎች አሉ። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ለማለት ያለው። እሺ መብረቁ 5 ደቂቃ አለ። ከመብረቁ በኋላ ወደ ሄክሶደስ ከዛ ወደ አሌክስ ፋኖ እንሄዳለን።
Okay ቴዳ፣ በመጀመሪያ በአንተ ቤት ለመጀመሪያ ጊዜ ስለሆነ ከልብ ነው የማመሰግነው። ብዙ ጊዜ ከታች ነው የማዳምጠው፣ አመሰግናለሁ። በመጀመሪያ ደረጃ ለመላው ኢትዮጵያውያን ያለ ምንም ቅድመ ሁኔታ ያለ ምንም መስፈርት ለዚህ ጊዜ ላበቃን ደስተኛ ለሆናችሁ እንኳን ደስ አላችሁ ማለት እወዳለሁ። ሁለተኛ ደግሞ እንግዲህ በአባይ ጉዳይ ደስተኛ ላልሆናችሁና ያው የጠላቶቻችን ተላላኪ ለምቦጫቸውን ለጣላቸው መልካም መቃጠል ብለናል። እንግዲህ ብዙ ጊዜ እዚህ ሀገር Egypt የሚኖር ሰው ነው የዚህን ስሜቱን የሚረዳው፣ ደስታውን የሚረዳው። እኔ ከ9 ዓመት በላይ ኖሬያለሁ። በጣም ብዙ ኢትዮጵያውያኖች እዚህ እንኖራለን። ይህን ጊዜ በጣም በሰፊው ስንጠብቀው ነበር፣ ስናፍቀው ነበር። ለምን የተለያዩ ትችቶች ይደርሱብን ነበር። ከ9 ዓመት በላይ ስንኖር ከህፃን እስከ አዋቂ የትም መስሪያ ቤት ሄዳችሁ የትም አካባቢ ተንቀሳቅሳችሁ ኢትዮጵያዊ መሆናችሁ ከታወቀ ያሸማቅቃሉ። በተለያየ አይነት ትችት ማለት ነው። አንደኛ ገንዘብ የላችሁም፣ አቅም የላችሁም፣ አትጨርሱትም። ከዚያ ያለው ውሃ ገድቧችሁ እዚህ መታችሁ ልትጠጡ ነው ወይ? ለእናንተ እኮ አንድ ሚሳኤል በቂ ነው።
የመሳሰሉ ትችቶችን ይናገሩ ነበር፣ ያሸማቅቁን ነበር። ቁጭቱን የምናውቀው እኛ ነን። ከዛም አልፎ
ግብጽ ነው ያለው? ግብጽ ነው የምትኖረው?
ካይሮ ነው የምኖረው። ከ9 ዓመት በጣም ብዙ ኢትዮጵያውያኖች አለን። ተሸማቀን ነው የምንኖረው። በአሁን ሰዓት ራሱ ደስታችንን ማክበር አልቻለም። በጣም ነው የሚያሸማቀቁት። ያናድዳል። የሀገርን ፍቅር ትረዳለህ እዚህ ሀገር ከኖርክ። እነሱ በሀገራቸው አይደራደሩም። ኢትዮጵያዊ መሆንህ ከታወቀ በ color ነው የሚያውቁህ። የተረፈው ልጥጣ መጣ ይልሃል ህፃኑ። ታክሲ ውስጥ ስትገባም በተመሳሳይ ኢትዮጵያዊ ነህ፣ ውሃ ዘጋችሁ አይደለ እናጠፋችኋለን የመሳሰሉ ትችቶች ሲደርስብህ ያኔ ነው ስሜቱን የምታውቀው፣ ያኔ ነው ከውስጥህ የሚገነፍለው። እዚህ ጋር ትላንትና ከግብፅ ጎን ነን ሲሉ የነበሩ ግለሰቦች ጠቅላይ ሚኒስትሩ አለቀሰ እንደዚህ ያለ የውሸት እንባ ምናምን ምናምን፣ ለኛ እሱ አይታየንም። አሁን ለኛ ዛሬም ብንሞት ራሱ ደስታችን ነው። ትንሽ የሚሰማን ደስታችንን ማክበር ስላልቻለ ነው። እዚህ ሀገር ላይ በጣም ከባድ ነው። የሆነ ነገር እንኳን ከፖስትክ ወዲያውኑ ነው እስር ቤት የሚያስገቡ። ከዚህ አንጻር ችለነው ኖረናል ማለት ነው። ጠቅላይ ሚኒስተሩ ወታደር የነበሩ ግለሰብ ናቸው። የሀገር ፍቅርን ያውቃሉ። አንድ ጨለማ ገጠር ውስጥ ተወልደን ያደግን ራሱ ስለ ሀገር ፍቅር እናለቅሳለን፣ እናነባለን፣ ስለ ሀገራችን እንጨነቃለን። አይደለም ጠቅላይ ሚኒስተሩ በውትድርና ይሄን ያክል ዓመት የኖሩ ማለት ነው። የጎረቤት ሀገራቶች የጠላቶቻችን ፈንጆች የሆኑ ሀገራችን ውስጥ ያሉ እኔ አማጽያን ብዬ ነው የምጠራቸው። በነገራችን ላይ እኔ ማንም እንትን ደጋፊ አይደለሁም። ጠቅላይ ሚኒስትሩ እንደ ጠቅላይ ሚኒስትሩ እስከተመረጡ ድረስ አከብራቸዋለሁ። ሁሉንም ኢትዮጵያውያኖች እኩል ናቸው ብዬ ነው የማምነው። በአንድ ኢትዮጵያ ነው የማምነው። ነገር ግን የሀገራችን ተላላኪ የሆኑ ግለሰቦች እዛ ሆነው የሚተፉት መርዝ እዚህ እኛን ያቃጥለን ነበር። በጣም ነበር የሚያቃጥለን። ስለዚህ አባይ ለዚህ ስለበቃ ከአስራ ምናምን ዓመት በኋላ እኔ እዚያ 9 ዓመት ስኖር በየቀኑ በየቀኑ የምሰደብበት ጉዳይ ነበር። ቁጭት ነበረብኝ፣ እልህ ነበረብኝ። አንዳንዴ ሁሉ ተነስቼ ገብቼ አባይ ላይ ልቆፍር እንዴ ትላለህ፣ ድንጋይ ላስቀምጥ እንዴ፣ የራሴን አሻራ ላሳርፍ እንዴ ትላለህ። ይሰማሃል። ኦሮሞ አማራ ብለው ለይተው ያውቁናል። እዚህም ራሱ እርስ በርስ ሊያጋጩ ሊያገዳድሉን ይሞክራሉ። በልተውን ማለት ነው። So የዚችን ሀገር ጠላትነት ላየ የአባይ ግድብ በምንም መስፈርት በምንም case ለምቦጭህ ልጥልበት አይደለም የሚገባው። ከተቻለ እኔ እንጃ 3 ዓመት 4 ዓመት ልጨፍርበት የሚገባ ፕሮጀክት ነው። በጣም የሚያስደስት ማለት ነው። ጠቅለል አድርጌ ማስተላለፍ ፈልገው አንድ መልእክት አለ። ሀገራችን ውስጥ ያላችሁ የሀገር ፍቅር የማታውቁ፣ ለጎረቤት ሀገራት የኢትዮጵያ መበልጸግ ለሚጠሉ የተቀበረ ፈንጅ ሆናችሁ መልካም መቃጠል ብያለሁ። መልካም መቃጠል፣ እኛ ደስ ብሎናል። ከዚህ በመቀጠል ሄዳ ምናልባት አንተ የሆነ ሰዓት እርቦህ የምትጠላው ሰው ምግብ ሰርቶ ብታገኘው ትበለዋለህ አይደል? አብይ አህመድን ወይንም ብልጽግናን የፈለገ ብትጠላው credit ኡን ልትቀማው አትችልም። ጀግና ነው። ውሾች ይጮኻሉ፣ ግመሎች ይራመዳሉ የሚለውን በዶክተር አብይ አህመድ አይተነዋል። ጀግና መሪያችን ነው፣ ኮርተንበታል። እዚህ ቢያንስ ከ40,000 በላይ ኢትዮጵያውያኖች አለን። ሁላችንም አብይን እንወደዋለን። ምክንያቱም ጠላቶቻችንን አንገት አስደፍቷል። አራት ነጥብ። ይሄን ነው ማለት የምወደው። ከዛ ውጪ አሁንም በድጋሜ ጨለማ ውስጥ የሚኖረው ህዝባችን ብርሃን ሊያገኝ ስለሆነ በተመሳሳይ ቆሻሻ ላይ መኖር የለመድክ፣ ከተማ ሲለማ ከተማ ቤት ፈረሰ እያልክ የምታለቅስ፣ ጫካ ውስጥ ገብታችሁ ራሳችሁ ነፃ ሳትወጡ ነፃ እናውጣችኋለን እያላችሁ ህዝባችንን የምታስገድሉ የምታስጨፈጭፉ፣ please ህዝባችን ሰላም ናፍቆታል። ሰላም ስጡን ነው ማለት የምፈልገው። ቴዳ ከልብ ነው የማመሰግነው። ጨርሻለሁ።
Thank you መብረቁ፣ thank you፣ ከልብ ከልብ ነው ማመሰግነው። Thank you። ኤክሶደስ አለ። Tap tap አድርጉ ባካችሁ። 344 ሺህ። አሁን እኔ አማራ ነኝ ብልህ 1 ሚሊዮን ታረጋ ታስገባለህ ወይ ኦሮሞ ነኝ ብልህ 2 ሚሊዮን ታረጋለህ ወይ ትግራዋይ ብልህ ወይ ስልጤ ወይ ጉራጌ ወይ ሲዳማ ወይ ወላይታ ብልህ ብሔር ብሔረሰብ ተከትለህ መጥተህ 1 ሚሊዮን ታስገባለህ። የማንኪያ ነገድ ስለሆንኩኝ ብቻ 344 ሺህ tap tap ነው ያለው። ታዘብ ይሄን ህዝብ። የማንኪያ ነገሮች tap tap አድርግ።
እንዴ tap tap ለማስደረግ እኔ ብሔሬን ከዚህ ማነስ ግን በቁጥር ታውቃለህ፣ በጣም ነው የሚያስጠቃ። እዚህ ሀገር ኢትዮጵያ ውስጥ 5,000 ናቸው በቁጥር ብላችሁ ነዋል። እንበዛለን። እሺ tap tap እያደረጋችሁ ኤክሶደስ አለ ኤክሶደስ።
አገር ቤት ልተኛ። የመጨረሻ 1 ደቂቃ 2 ደቂቃ ስጠኛለህ።
እሺ የመጨረሻ 2 ደቂቃ ልስጥና ስለቆየህ አንተ 3 ደቂቃ ልስጥና ከዛ ወደ አንተ ነህ እንሄዳለን።
የገባሁት ተመልሼ ያው የዶክተር አብይን ስም ለማጥልሸት የተነገረ ንግግር ነው ጎትቶ የከተተኝ።
ከዋንጋሪ በኋላ አንተ ነሽ።
ምክንያቱም የ national interest ነው የገርድ መመረቅና if ና but ማኖር የለብንም ብለን ነው ሁሉን በሽፍን ያሳለፍነው እንጂ እግርህን የቆረጠ ክራንች ስለገዛለህ አታነግሰው። እግርህን የቆረጠ ሰው ክራንች ስለገዛለህ ሐውልት አሰራለትም። Even በጋራ የሰራነውን ደስታ እንኳን በጋራ ማክበር እንዳንችል መርዝ መሀላችን ላይ የረጨን ሰው መቼም ላመሰግነው አልችልም። በዚህ ላይ ዊኪሊክስ ያወጣውን ማስረጃ ላላወቀ ኢትዮጵያዊ አናሰማም ብለን እንጂ በዊኪሊክስ information መሰረት የገርድ ፕሮጀክት የተጀመረበት ዋና ዓላማና the Greater ትግራይ ካርታ ጎን ለጎን አስቀምጥ እናውራ ካል ብዙ ነገር እናወራለን። ነገር ግን የገርድ ምርቃት ለነገው generation ስለሆነ የምንሰራው፣ የነገው generation ስለ ኢትዮጵያ አንድነትና unity በቅብብሎሽ የተሰራ ስለመሆኑና በዊኪሊክስ ፕሮግራም መሰረት ለፈለገው ዓላማም ቢሆን የገርድ ፕሮግራም በመጀመሩ ኢትዮጵያ ተጠቃሚ በሆኗም ጭምር ነው recognition እንስጥ ብለን በጨዋነት የተቀበልነው እንጂ ትላንትና ከሶማሌ ጋር ቆሜ ኢትዮጵያን እዋጋለሁ የሚል ስለ ገርድ ሊተነትን ሲመጣ እንደመመልከት የሚያቀረሽ ነገር የለም። በእርግጥ ልክ ነህ እና አማራ ኪላ ንግግራቸው ደስ ይላል፣ argument ኣቸው ደስ ይላል። ከሌላው cause ካላቸው ሰዎች በበለጠ ሁኔታ cause ፈጥረው argue ማድረግ ይችላሉ። ይሄ ማለት ግን ከሶማሌ ጎን ቆሜ ኢትዮጵያን እወጋለሁ ያለ እንዴት አድርጎ በወለጋ ኦሮሞን አፈናቅሎ አማራን አሰፍራለሁ እንዳለ ይሄንን ሰምተን እናዳምጣለን። ጨዋ ስለሆን፣ ጨዋ ወሎ ጨዋ ስላሳደገን ማለት ነው። አንድ ሀገር ስላለን ገርድ ላይ መስማማት አለብን። በቅብብሎች ተሰርቷል። ከፈቀድክልኝ ዶክተር አብይ አፄ ኃይለሥላሴና መለስ የሰሩትን እንዳቀለለ አድርገው አንዳንድ ሲያቀርቡ ተሰምተዋል። እና የውሸት ያዞን አልቅሷል። ባይደን እንዳለቀስ ታስታውሳላችሁ። የሆነ celebration ላይ ባይደን እኮ አልቅሷል። ተሰቅስቆ አልቋል inauguration ላይ።
በነገራችን ላይ አፄ ኃይለሥላሴን መለስ ዜናዊን ያከበረበትን የራሱ ትላንት ያያችሁ ካላችሁ ዩቲዩብ ላይ እኔ በሰራሁት ፕሮግራም ላይ አስደምጫችኋለሁ። እዛ ላይ ያለላችሁ።
እኔ አሁንም ልከፍትላችሁ ይላል፣ አጠገቤ ይዤዋለሁ። ከተሰማ በጣም በሚገርም ቋንቋ ነው ያደነቃቸው።
እውን ስለሆነ ክብርና ምስጋና። ዛሬ መካከላችን የማይገኙትን ኢንጂነር ስመኘው በቀለን በእልፈታቸው፣ ጅማሯቸው፣ ጥረታቸው፣ ልፋታቸው መና ሳይቀር በወንድም
ኢንጂነር ስመኘውን አመስግነዋል። አፄ ኃይለሥላሴን አመስግነዋል። መለስን አመስግነዋል። ያላሉትን አብይ credit ለመውሰድ አላደረጉ፣ ሁሉን አመስግነዋል። ይሄ አጠቃላይ ምክንያቱም አጠቃላይ ማድረግ የሚመጣውን ትውልድ ለመገንባት ጠቃሚ ስለሆነ፣ ነገር ግን የዶክተር አብይን ስም ለፍቶ ጥሮ ሪቫን ሲቆርጥ ስም ለማጠልሸት በድፍረት በዚህ level በድፍረት ከግብፅ ጋር ቆሜ ከኤርትራ ጋር ቆሜ ጦርነቱ በተጀመረ ላይ የነበረ የኢትዮጵያ national interest ሲገፋ የነበረ ገርድን በዚህ level ሲያዋርድ እንደመመልከት የሚያም ነገር የለም። ዛሬ የደስታ ቀን ስለሆነ አንተም የከፈትከው የትልቅ celebration ስለሆነ we have to celebrate። ሙሽራ ስለሆንን ሙሽራ በሰርጉ ቀን አይነጫነጭም ብለን አይሳደብም ብለን ነው በጨዋ ቋንቋ ዝም ብለን ያለፍነው እንጂ አብጠልጥለን ቁጭ ማድረግ እንችል ነበር። ምን ነበር ሲደረግ የነበር? To be honest የኢንጂነር ስመኘው ታሪክና የሆነው ነገር ይውጣ ቢባልና ደብረጽዮን ወጥቶ ያከበረበት ነገር ልጆቹን በማሰብ ልጆቹም ልጆቻችን ስለሆኑ ከዛ በፊት ሲያስጀምር የከፈለውን ዋጋ ታሳቢ በማድረግ ነው እንጂ የበሉበትን በስልጣን ታሪኩን ዘግዝገን ብናወጣው ቴዲ ይቀፍሃል፣ ተገዶ ማለት ነው። ይሄን ማን እንዳደረገ እናውቃለን። ይሄን አናወራ መቼም። አታስገድዱን፣ አታስገድዱን። ጨዋዎች ነን።
አንድ ድምፅ ላሰማችሁ።
አታስገድዱን። Thank you.
እኔ ለሀቅ ነው የምቆመው። እኔ ነግሬያቸዋለሁ። እኔ ከማንም ጋር የማንም ስብስብ አባል አይደለሁም። የዛሬ 10 ዓመትና የምታገኘኝ ቴዲ እንዲሁ ነኝ። የዛሬ 20 ዓመትና ስትገለባበጥ ማያ አንተን ነው እንጂ እኔ ስገለባበጥ አታየኝም። ታዘቡኝ። እኔ ሀብታሙ አያሌው በኢህአዴግ ዘመነ መንግስት እንግዲህ እንዴት ሆኖ ከሀገር እንደወጣ ታውቃላችሁ። አሁን የህዳሴውን ግድብ ግንባታ አስመልክቶ የህዳሴ ግድብ ላይ የእነማን ሐውልት መቀመጥ አለበት ያለ ይመስላችኋል? እስኪ ስሙት።
በዚህ ሐውልት ስር ኢንጂነር ስመኘውና መለስ ዜናዊ ናቸው የሚቀመጡት። አብይ አህመድ ሂዶ ፎቶ ተነስቷል።
ፎቶ መነሳት የለበትም ይላል። እንዲህ ያሉ ብዙ አሉ። ቁም ነገር ጠቅላይ ሚኒስትሩ አፄ ኃይለሥላሴን አመስግነዋል። መለስ ዜናዊን አመስግነዋል። ኃይለማርያም ደሳለኝን አመስግነዋል። ኢንጂነር ስመኘውን አመስግነዋል። እሱ ግን መወደስ የለበትም። እሱ ግን ፎቶ መነሳት እንኳን የለበትም ነው። ይሄ ወደ ሌላ ትንታኔ ሊወስዳችሁ ይችላል። ይሄ ፖለቲካ አይደለም። ይሄ ዝም ብሎ የሰፈር ወይ ጫት ቃሚዎች ወይ የሰፈር ዝም ብሎ ባልቴተኞች ሲጣሉ ለመበሻሸቅ ምናምን የሚያደርጉት መሰዳደብ ነው። It's not politics። እንደምታወሩት አልጨርስም ቢል እኮ አለመጨረስ ይችላል እኮ ጠቅላይ ሚኒስትር፣ አይችልም? ታስገድደዋለህ። አልጨርስም ቢል በቃ ከፈለገ ማለት ነው።
አሳማኝ ምክንያት ነበረው። ኮቪድ ነበር፣ ጦርነት ነበር።
መለስ ዜናዊ አልጀምርም በቃ ይሄን ነገር አልጀምርም ቢል ታስገድደው ነበር? ዛሬ የምናወድሳቸው አፄ ኃይለሥላሴ ይሄን ነገር አያስፈልጋትም ኢትዮጵያ ቢሉ የሚያስገድደው ነበር? Even ኃይለማርያም ደሳለኝ እንኳን በአቅሚቲ እንኳን ማጓተት ይችላል። ስለዚህ በተገቢው መንገድ ማክበር ስለማንችል የምናወድስበት መንገድ ራሱ ጤነኛ አይደለም። እኛ በነገራችን ላይ በአግባቡ ማወደስ በአግባቡ መኮነን የማይችል ሰው በአግባቡ ማወደስ አይችልም። እና ይሄ የትውልድ ቅብብሎች ነው። በሌላ በኩል ታወራለህ፣ በሌላ በኩል ችግሮችን ምናምን እንተነትናለን እኮ፣ ግን በዚህ ጉዳይ ላይ ይሄ ለትውልድ የሚጠቅም ነገር ላይ ሁሉም ለህዳሴ ግድብ ላይ የተሳተፋችሁ በሙሉ፣ ባሬላ የተሸከማችሁ፣ ድንጋይ የተሸከማችሁ፣ ገንዘብ ያዋጣችሁ በሙሉ ምስጋና ይገባሃል። በኢትዮጵያ ታሪክ ላይ በትውልድ ላይ አሻራ ጥላችኋል። ከዛ በኋላ ሌላውን ነገር ማውራት እንችላለን። ዋንጋሪ በመሀል ስለገባሁኝ ለ2 ደቂቃ ልጨምርልና ወደ አንተ።
Okay, thank you። እኔም to be honest ይሄ ማውራት አልፈለግኩም ነበር። አጠቃላይ ቅድም አስተውለህ ከሆነ ለ unity፣ ለዚህ ለብሔር ፖለቲካ እንደ ፈውስ እንዲያገለግለን GERD ን እንደ solution ነው ማውራት እንፈልገው። ስለዚህ GERD ን ያስጀመረም ያሰበም የጎተተም ያሳሰረም በሙሉ ይመሰገናል። To be honest እንደ ሀብታሙ አያሌው አይነት ጭንቅላት፣ አሁን እንደ ጀዋር አይነት ጭንቅላት አገር መገንባት ሲገባው አገር ለማፍረስ ማዋሉ በጣም ያሳዝነኛል። እንደ ኪሳራ ነው የምቆጥረው። አገሬ እንደ ከሰረች ነው የምቆጥረው። አስተምራ አስተምራ እንደዚህ በመሆናቸው ይሄ ሁላ የአባይ መዘዝ ነው ብዬ ነው የማምነው። ልጆቹን እውቅ ልጆቹን የ brain drain አድርገው against ኢትዮጵያ የተጠቀሙት ብዬ ነው የማስበው። እንደዛም ሆኖ ግን በጨዋነት ዝም ስንል በድፍረት መጥተው እግራችንን ቆርጦ ክራንች ይሰሩልን ብሎ ሐውልት ይሰሩልን ይላሉ። አሁን እኮ የባህር በር ብለን የምንጮኸው የማን ነው? አናነሳውም ብለን እኮ ነው። የደስታ ቀን ሙሽሮች ነን ብለን ነው። አገራችን ሙሽራ ናት። ዛሬ ደግ ደጉን ነው የምናወራው፣ ስለ ጭፈራ ነው የምናወራው፣ ስለ ብራምባር ነው የምናወራው አባቴ እንጂ ሌላ ነገር ውስጥ አንገባም። እና ክብረት ይስጥልኝ። Thank you ሀቅ ይዘህ ስለምታወራ ተባረክ።
ከልብ እናመሰግናለን። ይሄ እኮ በነገራችን ላይ እንደፈለገ ሊጠመዝዝህ የሚችለው የሚመግብህ ሰው ነው። እኔ የምትመግበኝ ሰው አይደለም። ፍርፋሪ አትወረወርልኝም። እኔ ለሀቄ ነው የምቆመው። ነገም ደግሞ አንተ መስማት የምትፈልገውን ነገር ስነግርህ አይደለም መጨፈር ያለብህ። ሀቅ ሀቅ ነዋ። ይህ በሀገር ጉዳይ ነው። በሀገር ጉዳይ ለማውራት በነገራችን ላይ ብዙ ኢትዮጵያውያን የብዙዎቹን ስድብ ፈርተው ርቀዋል። መተንተን እየቻሉ፣ ማውራት እየቻሉ አንዳንድ ጊዜ የምታያቸው ተንታኞች እኚህ ሰዎች ከኛ ወገን ናቸው ወይስ ከየት ናቸው እኮ ያስብላል። ህዳሴ ግድብ ግንባታ ተሰርቶ ተጠናቀቀ። ነገ ስልጣን 4 ኪሎ ትገባለህ። አንተ ነህ ትልቅ ጥርጊያ ተመቻቸልህ። የባህር በር ካመጡ እሰየው፣ እሳርት ይመቻችሁ ነው የምትለው። እንደውም አንተ እኮ ታጣቂ ቡድን ከሆንክ እኮ ታጣቂ ቡድን የሚመራ የምትደግፍ ከሆንክ ኧረ ይመቻችሁ እንዴ ስራዬን አቀለላችሁልኝ ነው የምትለው። እኔ ሌላ ሌላ ነገሩን አስባለሁ። ህዳሴ ገነባችሁ okay፣ የባህር በር አመጣችሁ okay፣ እኔ ሌላ ሌላ ነገሩን አስባለሁ ነው ማለት ያለብን። ወዴት እንደምትተኩስ አታውቅም። ከየት ተነስተህ ወዴት እንደምትሄድ አታውቅም። ማን አለ እንደናንተ ተንታኝ የምትናገሩት?
ችግራችሁን እንኳን አንዳንዶቻችሁ በአግባቡ ማስረዳት እኮ አትችሉም አይደል? 24/7 ብትቀመጥ ችግርን ማስረዳት አትችልም፣ ቀላሏን ነገር እንኳን። ስለዚህ ቢያንስ በጋራ አንድ በሚያደርገን ጉዳይ ላይ please please፣ በጋራ አንድ በሚያደርገን ጉዳይ ላይ ክብር ለሚሰጣቸው ክብር እየሰጠን እንሂድ። ጃንሆይ ክብር ይገባቸዋል። መለስ ዜናዊ ክብር ይገባዋል። ደርግ ባይገነብ ወንዞች ይገደቡ የሚለውን እንጉርጉሮ በማስደመጡ ብቻ የሆነ ነገር አጭሮብናል። ክብር ይገባዋል። አብይ አህመድ አሊ የበሻሻ ተወላጅ የ49 ዓመት ጎልማሳ፣ በኦሮሞ ፖለቲካ ታይቶም ተሰምቶም የማይታወቅ ጎበዝ ፖለቲከኛ ላደረገው ነገር ምስጋና ይገባዋል። ጃንሆይን አመስግነ፣ ደርግን አመስግነ፣ አብይ መለስን አመስግነ አብይ ፎቶ መነሳትም የለበትም ካልክ የገዛ ልጅ ራሱ ሊመታ ይገባል ለማለት ፈልጌ ነው። Thank you፣ ስለሰማችሁኝ አመሰግናለሁ። ከዋንጋሪ ቀጥሎ ያላወራው አሌክስ አሌክስ።